የመዳን ቀን ይሆንልህ ወንድሜ፣ እኔ እምተውልህ ማለት ነው። ይኸው ሕያው አምላክ እግዚአብሔር ምስክር ነው። የመዳን ቀን ይሆንልህ። ከወሰንክ እንጸልይልህ። ምንም እንደው ላስብበት ከጓደኞቼ
በጣም በጣም ደስ ይለኛል። እንዴት አድርጌ እንደማወራ እንትን ብትሉኝ ደስ ይለኛል። ማለት የሆነ ተገናኝቼ ትምህርቶች እንደ አዲስ መማር ፈልጋለሁ እና ራሴን አረጋግቼ ሰከን።
የት ነው የምትኖረው?
እኔ የምኖረው አዲስ አበባ ነው።
አዲስ አበባ ነው የምትኖረው?
አዎ።
ያ ጌታን ለመቀበል ግን እንደው ውስጥህ ወስኗል? እንደዛ ታፍርበታለህ? ይሄን ጌታን ለመቀበል፣ በእሱ ትምህርት፣ በእሱ እውነት ለመኖር፣ በእሱ ጥላ ውስጥ ለመኖር?
እንዴት መሰለ ኤርሚ፣ እኔ በጣም ይፈትነኝ ረጅም ጊዜ አንብቤያለሁ እና አንብቤያለሁ ስል ስለ መለኮት ትምህርት ቤቶች እየገባሁም ወጥቼ አውቃለሁ። መካነ ኢየሱስ ገብቼ ወጥቻለሁ እና እንዲያውም ኦርቶዶክስ ሆኜ ከገባሁት ሰዎች አንዱ ነበርኩ በሆነ አጋጣሚዎች ማለት ነው። በ specifically በዚህ በቴዎሎጂ ትምህርት ሳይሆን በሌሎች ትምህርቶች አድርጌም ገብቻለሁ። ግን ሁሌ የሚፈትነኝ እውቀቴ ነው የሚፈታተነኝ። ይሄ ነገር እንዲህ አይደል እንዴ? እንዴት ይሄ ልክ ሊሆን ይችላል? እና አንዳንድ ነገሮች logically እያየው ይሄ ነገር ልክ አይደለም፣ ይሄ እንዴት ይሆናል እላለሁ መልሼ። እና በጣም ይፈታተነኝ ይሄ ነው፣ እውነቱን ሀቁን ስነግራችሁ እዚህ ጋር ማለት ነው። እና ይሄንን ነገር እንዴት ነው አቁሜ ማመን የምችለው? በጣም ይሄ ነው ኃይለኛው ፈተና የያዘኝ ፈተና ማለት ነው። እና ለዚህ ነው አሁን አንዱም ጸሎት ያስፈልገኛል፣ ሁለትም ደግሞ ህብረት ባገኝ ደስ ይለኛል። አሁን normally ከብዙ ህብረቶች ርቄ ብቻዬን ነው የሆኑ ጊዜዎች የማሳልፈው። ደስ ሲለኝ ደግሞ አንዳንድ ቸርቾች ብቻዬን ሄጄ ጥግ ላይ ተቀምጬ ከዛ ወደ ቤት እሄዳለሁ እና እንዲህ ቁጭ ብዬ መመካከር የምወያየው ሰው ባገኝ እጅግ ደስ ይለኛል። ይሄ ነው የኔ ሀሳብ።
ለውጥ በማናመጣበት እንሰራለን። ይሁን ግድ የለም እናንተ አትጨነቁ። እኛ ለውጥ አናመጣም አይደለ? ተውልን ለኛ። ኧረ የመጨረሻ ወንጌል ላይ ለምን አትሰሩም ያልሽው ላይ ተናግሬ ላብቃ። ስድስተኛዋ አዕማደ ሚስጥር እስክትመስል ድረስ መካነ ኢየሱስን ቀኑን ሙሉ እየሰበከው የሚውለው ማን ነው? ስድስተኛ አዕማደ ሚስጥር አድርጋችሁ ያስቀመጣችኋት እስክትመስል ድረስ። አቤት መጀመሪያ ወንድሞችሽን ወንጌል ቆይ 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 ቆይ፣ ስድስተኛዋ ወንጌል ምንድነው? አዕማደ ሚስጥር መካነ ኢየሱስ ወንጌል መሆኗን አላወኩም ነበር። ወንጌል ሆና ይሆን እንዲ ዳንዬ? እሷ ነገር ቀኑን ሙሉ ስለ እሷ የሚያወሩን እሷ ወንጌል ሆና ነው? አዎ ምናልባት እንደዛ ሆኖ ሊሆን ይችላል እና እሱ ስላልገባኝ ሊሆን ይችላል። ይቅርታ ስለዚህኛው አስተያየቴ። እና ስድስተኛዋን መካነ ኢየሱስ እኔ እቀበላታለሁ። ከእናንተ ስብከት ውስጥ እሷን እኔ እቀበላታለሁ። በዛ በርቱ፣ ስለ እሷ የምትሰብኩትን በርቱ ለማለት ነው። ይኸውልሽ መጀመሪያ ጉድፍሽን አጽጂ እሺ። እና ደግሞ የእኛ ወንጌል ምንድነው ገድል ላይ ማውራት ለውጥ እንደማያመጣ ከተሰማሽ፣ እሺ እሺ እሺ፣ ዳኒ እንትን ቅዱስ ለውጥ እንደማያመጣ ከተሰማሽ በቃ ለእኛ ተይ እና ትጨነቂ። አንቺ ዝም ብለሽ ወንጌልሽን ብቻ ስበኪ። ይህንን ለማለት ነው የገባሁት። ቤተሰቦች የተባረኩ።
እሺ ቴዳይ ጸጋ ይብዛልህ። ይሄው ነው ማለት በቃ ሁለት ነገር ነው የሚታየኝ። ቴዳ ያለው የመጨረሻው ሀሳብ በተለይ አያስጨንቃችሁ። በጣም ገድል ማንሳታችን ማውራታችን ብዙ አያስጨንቃችሁ። በቃ impact ከሌለው አትጨነቁ። ለምን እናንተ ኦርቶዶክሳዊ ሆናችሁ መቼስ እኛ ለውጥ እንድናመጣ አትፈልጉም አይደል? አገልጋዮች ናችሁ። እናንተ እኮ የኦርቶዶክስ አገልጋይ ናችሁ። የኦርቶዶክስ አገልጋይ ናችሁ ማለት ሰው የወንጌል አማኝ እንዲሆን አትፈልጉም ማለት ነው አይደል? ስለዚህ አሁን እየሄድንበት ያለው አገልግሎት ለውጥ እንዳያመጣ ከተፈለገ እኮ እንደውም ገድልን ነው መደገፍ ያለባችሁ። እውነት እናንተ የኦርቶዶክስ አገልጋይ ከሆናችሁ ገድላትን ነው መደገፍ ያለባችሁ። ለምን ለውጥ የማያመጣ ነገር እያነሳን ነው። አሁን ህዝቡን በቃ እንዳይለወጥ ወደ ወንጌል እንዳይመጣ እያደረግን ያለ ነው። ስለዚህ እንደውም በጣም ነው ደስ ሊላችሁ የሚገባው። የኦርቶዶክስ አገልጋይ መቼስ ከኦርቶዶክስ እየወጣ የወንጌል አማኝ እንዲሆን አይፈልግም አይደል? አይፈልግም። ስለዚህ ካልፈለጋችሁ በቃ ተውት። እናንተ ምንም አያስጨንቃችሁ። እኛ ምን እንስራ? በቃ ይድከመን ይዛለን፣ እኛ ስራ እንስራ። ይሄ በቃ ይሄ አድካሚውን ስራ ለውጥ የማያመጣውን እንስራ። ግድ የላችሁ ግድ የላችሁም። እና ተውት፣ ይሄንን ተውት። ሌላው በጣም ግራ የሚያጋባ point ወንጌል ስበኩ ይባላል። Okay፣ እዛ ቤት ውስጥ ወንጌል እንደማይሰበክ እያመናችሁ ነው ያላችሁት። አሁንም ለውጥ የሚያመጣው ወንጌሉ ነው አይደል? በተደጋጋሚ ሲሉ ትሰማላችሁ። አሁንም ስትል ነበረ እና ትንሿ so እዛ ቤት ውስጥ ወንጌል እንደማይሰበክ ታምናላችሁ ማለት ነው። ስለዚህ ወንጌል እንዲሰበክ ነው የምትፈልጉት ማለት ነው brothers። ስለዚህ ወንጌል እንደማይሰበክ ካመናችሁ ራሱ ትልቅ ነገር ነው፣ ትልቅ ነገር ነው እያልን ያለ ነው። ምንድን ነው እኛም ወንጌል ስበኩ ነው እያልን ያለ ነው brothers። እና ብዙ አትጨነቁ፣ ወሬ አታርጉ። So ወደ ሀሳባችን እንገባለን። ክብር ለጌታ ይሁን።
ሚዛኑን እግዚአብሔር ነው የሚያውቀው። ምን ያህል ሰው ወደ ራሱ እንደመጣ በደንብ ነው የሚያውቀው። እንደናንተ አንድ ሰው ሲመጣ 10 ቦታ ላይ ቪዲዮ እያነሳን ከጀርባው የሚሰቅለው ስዕል እየሰጠን ምናምን ፕሮፓጋንዳ አንሰራም። እንዴ እንትን አንድ ሰው ይዘን 10 ቦታ ላይ እየሄደ ምናምን ወደ እንትን እኮ መጣ፣ ወደ እናት ቤተክርስቲያን መጣ፣ ያን ምንም brother ጊዜ የለንም፣ ለሱ ጊዜ የለንም። ዛሬ የሚድን ሰው አለ፣ ነገ የሚድን ሰው አለ፣ ከነገ ወዲያ የሚድን ሰው አለ። በቃ ይመጣል ወደ እግዚአብሔር።
እዚህ ወርቁ እና ምን አደረቀኝ brother? አሁን ሰው ካልዳነ ምኑ ነው ጥቅሜ? ወንድሞች እናቶቼ፣ ከልጆቼ ጋር መጫወት እችላለሁ እኮ brother። እና ልክ እንደው እንዳለው ነው ቴዳ፣ በቃ እኛን ይድከመን፣ እኛን በቃ ግን ጠልጠል ያርገን፣ ያለ ውጤት እንቀርኛ፣ ችግር የለውም ተውት። እና
አያሳስባችሁ በቃ የእውነት
ይገባናል። እቺ ኮድ ንግግር ትገባናለች። እና ቁጭ በሉ ቁጭ በሉ ነው። እና
አንድ ደቂቃ ላውራ እኔ። አንድ ደቂቃ። በጣም ይቅርታ እንደው አፋችሁን አልኩኝ ዳኒ፣ በጣም ወደ የምፈልገው ወሬ ስለሆነ ነው። ገድል አተውም ለምትሉ አፈር ውስጥ እስክንገባ አለ አይደለ? ይሄ አፈር ተቆፍሮ ወደ ጌታ እስክንሄድ ድረስ እያንዳንዱን ገድል አውጥታችሁ እስከምታቃጥሉ ድረስ እኔ እንደውም እያስመጣው ነው ላይ እየከፈልኩ ማለት ነው። ገድልን አንተውም፣ ተአምራቱን ድርሳናትን አንተውም። ስለዚህ ይሄን ቁርጣችሁን ወቁ። ዳኒ ይሄ ችክ ምን ችክ ብሎ የሚይዘው ልጅ እሱም አይተውም። ኤርሚያስ የሚባለውስ እሱም አይተውም። ቴዳም የሚባለው እንዳልክም ሁሉም ገድልና ድርሳናትን እያወጣን በዘመናት መካከል ወንጌልን የሸፈኑ የጥንቆላ ትምህርቶችንና የሐሰት ትምህርቶችን በእግዚአብሔር ቃል አውጥተን ምን እናደርጋለን? እናሰጠዋለን። የምትሳለሙት መጽሐፍ ነው። እሱም በደንብ አድርገን እንቀጥላለን። እግዚአብሔር ይመስገን። ዳንዬ አሁን እኮ ብታርፍ ወደ ጌታ ብትሄድ እኮ ምንም አትርፈሃል እኮ። ጌታ ይባረክ። በገድልና በድርሳን እኮ ማፈር ጀመሩ እኮ፣ ማፈር እኮ ተጀመረ። ይሄ ገድል የሚባለው ምና ህዝቡ የሚሳለመው መጽሐፍ እኮ ነው guys። እዚህ ጋር የሚያቃልሉት መጽሐፍ እኮ ቲክቶክ ላይ ያሉ ወጣቶች የሚያቃልሉት መጽሐፍ እኮ ነው። ይሄንን እኮ ነው ማለት እንትን አደረጉት እኮ፣ በቃ አፈሩበት እኮ። ጌታ ይባረክ። ይሄም በህይወት ዘመናችን በህይወት ኖረን ማየታችን እኮ ትልቅ ነገር እኮ፣ ትልቅ ነገር እኮ። አፈራችሁባቸው። አንድ ወጣት፣ አንድ አክሊል የሚባል ወጣት መጥቶ ዶግማ አይደለም ባላችሁ ይሄ ሁሉ ህዝብ ይነቃነቃል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ይሄ ሁሉ ገድልና ድርሳን በደንብ አድርገን እንቀጥላለን። ገና አፍራችሁ ልክ ለጌታ ለኢየሱስ ክርስቶስ የተዘመሩ መዝሙሮችን እነ ትዝታው ሲወጡ እንዳቃጠላችሁ በደንብ አድርጋችሁ ገድላችሁን አቃጥላችሁ ኦርቶዶክስ ተሐድሶ እስኪሆንላት ድረስ በደንብ አድርገን እንቀጥላለን። በመጨረሻ የምጨምርላችሁ ነገር በጣም ብዙ ህዝብ፣ በጣም ብዙ ህዝብ፣ እኔ ኤርሚ ጋና ዳኒ ጋር የሚድኑ ሰዎችን ማስተምረው ሰው እኔ ነኝ። በጣም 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 ብዙ ህዝብ ነው እያስተማርኩ ያለሁት፣ ደህንነት ላይ እየተማረ ያሉት። በጣም በየቀኑ ብዙ ህዝብ እያመለጠ ነው እና ወዳጆቼ ቲክቶክ ላይ ያለችው ቤተክርስቲያን፣ ቲክቶክ ላይ ያለችው ቤተክርስቲያን ወይም ቲክቶክ ላይ ያለው ኦርቶዶክስ መሬት ላይ ካለው ኦርቶዶክስ ጋር በፍጹም የማይገናኝ ነው።
ስማኝ ስማኝ፣ አንድ ጥያቄ ልጠይቅህ ከማውራት በፊት።
ሄዳችሁ ገዳም ላይ ገድሉን አንኳሳችሁ ብትናገሩ ገዳም ውስጥ ያሉ አበምኔቶች ይገሏቸዋል። ወዳጆች ይሄንን አሁን ሚዲያ ላይ እነሱ እንደሚያንኳስሱት አይደለም። ገድሉና ድርሳናቱን ቤተ ክርስቲያኒቱ ላይ ሄዳችሁ practically ብትመለከቱ እንትን ጨርቅ ተጠቅልሎ የሚሳምና በየቀኑ የሚነበብ በጣም ወሳኝ የሆኑ የቤተ ክርስቲያኒቷ የጀርባ አጥንቶች ናቸው ገድልና ድርሳናት። አቁሙ ለምትሉን ወንጌል እየተሰራ ስለሆነ በጣም ህዝቡ እየተመናመነ ስለሆነ እናንተም ስለተረዳችሁ ነው። አናቆምም። ገና ገና እየገዛን አይደል እንዴ? አዳዲስ ነጣጡስንም እያወጣን ስለሆነ ነው። ጌታ ይባርካችሁ። እንቀጥላለን። አስተያየታችሁን ያዝ አድርጉት።
ቅዱስዬ በምንወደው ድምፅ እችን ተው ብሎ ለሚሉን በምንወደው ድምፅ ምን ትላቸዋለህ? ተው ብለው ለሚሉን ሰዎች አጭር።
አይጥ ቀርቶ ለምን ጉማሬ ሲገንዝ አያድርም? እኛ ገድልና ድርሳናትን ወዳጆቼ ወደ ከርሰ ምድር ነው ምላችሁ፣ የምሬ ነው ምላችሁ። ወደ ከርሰ ምድር እስክንገባ ድረስ አጥንታችን እስኪከሰከስ ድረስ ነው ምላችሁ። በምንም አይነት ተአምር አንፋታችም ነው። አታምታታም ስለ
እግዚአብሔር ይባርክ። በእውነት አንተ ቅዱስ
ተባረክ ወንድምነት፣ እንወድሃለን መጋቢ በጋሻው በጣም በእውነት thank you ቅዱስዬ፣ ተባረክ።
አይ እኔ ግን እቺን
እንዳልክ አንድ ላይ ይሄንን አውራ።
አሁን ወንጌል ስበኩ ይላሉ። በጋሻው ሊሰብክ ወላይታ ሶዶ ሲሄድ የወላይታ ሶዶ ሀገረ ስብከት በጋሻው እንዳይሰብክ እንዳይመጣ
አዎ፣ አይ፣ ቆይ ላነሳ ነበር ሀሳቤን እኔ አንድ ኤርሚ ከፈቀዳችሁ
አዎ፣ ልክ ነው፣ ልክ ነው። ያ
Sorry ወንድሞች፣ ወደ ሀሳቡ እንመለስ። አጀንዳ እንዳይሰጡን just ሀሳቡ ላይ እናውራ። የተነሳው ሀሳብ አይመስላችሁ? ጊዜ እንድንጠቀም አይመስላችሁ?
እሺ።
ይሄን በኋላ ደግሞ ጊዜ እያነሳን በቃ አሪፍ ርዕስ ነው ሰጥተውናል። በመሀል ደግሞ ያው ሻይ መጠጫ ምናምን እናደርገዋለን። ዋናው ርዕሳችን ግን አይሆንም። ጌታ ይባረክ። አሁን ኤርሚ ተው ሲለን እንተዋለን። ሌሎች ወንድሞች ተው ሲሉን እንተዋለን። ከዛ ውጪ ሌላ ቤተ እምነት ሰው ተው ቢለን አንተውም አይደል? በቃ ዋናው እሱ ነው። ጸጋ ይብዛላችሁ። Yeah እሺ፣ ኦርቶዶክሲያን ይኸው ግቡ። ማርያም ድናለች ወይ? መቼስ አሁን ስለ መዳን ገድል አይደለም እያወራን ያለ ነው። ይኸው ግቡ። ማርያም ድናለች ወይ? ማርያም ድናለች ወይ? አዎ ድናለች ብሎ የሚያምን ኦርቶዶክሳዊ ካለ ገብቶ ይሞግተን ማለት ነው። ገብቶ ይሞግተን።
ሲጀመር እናንተ መስማትም አትፈልጉም።
ስለዚህ ኦርቶዶክሲያን ለእናንተ እድል እንሰጣለን። ጸጋ ይብዛላችሁ።
ስማ ስማ ስማ፣ መለፍለፍ ብቻ አይደለም፣ መለፍለፍ ብቻ አይደለም።
እሺ እንዴት ነው ወዳጄ? ከየት ቤተ እምነት ነው የመጣኸው?
መጀመሪያ መጀመሪያ መጽሐፍ ቅዱስ እግዚአብሔር ይመስገን የኦርቶዶክስ ነኝ።
ከየት ቤተ እምነት? ከየት ነው የመጣኸው?
ከኦርቶዶክስ አባቴ።
ኦርቶዶክስ። እንኳን ደህና መጣ። መልስ ካላት ዝግጁ ከሆነችው ነው የመጣው አይደል?
ሲጀመር መልስ አታጣቅም። ቤተክርስቲያን የራሷን የቻለች መልስ አላት።
መልስ አታጣቅም።
ዝም ብሎ በለፈለፈ ወይም ዝም ብሎ ባወራ አይደለም።
በጣም ደስ ይላል። በጣም ደስ ይላል። ይኸው ዝግጁ ናት፣ መልስ አላት።
መለፍለፍ አይደለም ቁም ነገሩ።
Okay፣ በጣም ጥሩ። So ማርያም ድናለች ብለህ ታምናለህ?
ስማኝ፣ ቆይ ቆይ፣ ዝም ብለህ አሁን አንተ አትቸኩል፣ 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 አትቸኩል።
ሲኦል brother፣ አሁን ርዕስ አለን ወንድም አለም።
ስማ ስማ፣
በቃ መልስ ካለ ወደ መልስ ትገባለህ። ማርያም ድናለች ብለህ ታምናለህ?
አትቸኩል። አሁን መጀመሪያም ለምን ፊት አልክ? እንትን እዛ ቅርንጫፍ ላይ ወጣ፣ እዛ ቅርንጫፍ ላይ አትውጣ።
ማርያም ድናለች ብለህ ታምናለህ ወይ? መልስ ከሌለ brother ያው ልረዳህ አልችልም።
መጀመሪያ መስማት ይቀድማል፣ መስማት ይቀድማል
ልሰማህ ነው። ማርያም ድናለች ብለህ ታምናለህ?
እኮ። ስማኝ እንጂ እኔ እያወራሁ እኮ ነው። አላማ ነው እኮ ይሄ፣ አላማችሁ ነው። ዝም ብሎ ጥቅስ ቁጥር መሸምደድ ስራችሁ ነው።
I hope መልስ የለህም መሰለኝ። በቃ ሌላ ሰው ላስገባሽ ወንድም አለ።
ለምን ለምን እኔ የምጠይቅህን መጀመሪያ መልስልኝ።
ሌላ ሰው ላስገባ። ምንም ጥያቄ መልስ አላት ያልካት ቤተክርስቲያን መልስ አታ ነው ጥያቄ የጀመርከው brother።
መልስልኝ፣ መልስልኝ።
በቃ ታች ሆነ ስማ። ምንም እንዳንተ አይነቱን እዚህ ምንም አሁን ጊዜ የምናባክንበት ምክንያት የለም። Almost 1000 ሰው አስቀምጠን መልስ የሌለህን ሰው ዝም ብለን ጊዜ ማባከን የለብንም። እሺ ሄቨን።
መጀመሪያ እንዴት አደራችሁ? እንዴት አደራችሁ ሁላችሁም?
እግዚአብሔር ይመስገን። እንዴት አደርሽ እህቴ? ሁሉ ሰላም?
እኔ እንኳን የጌታ ነኝ። ለኦርቶዶክሶች እኔም ጥያቄ ስላለኝ ነው። ኦርቶዶክሶች ከገቡ ጥያቄ ልጠይቃቸው ፈልጋለሁ።
እሺ የተነሳ አለ፣ የተነሳ በርዕስ ስለሆነ ምናልባት ርዕሱን ንገሪንና ለኛ በውስጥ መስመር ሌላ ቀን ርዕስ አድርገን እናወራዋለን። ጥያቄ በጣም ካለ ማለት ነው። Already የተነሳ ርዕስ አለ ከላይ ካየሹ ማለት ነውና divert እንዳይሆን ርዕስ። ጸጋ ይብዛልሽ፣ ተባረኪ። እሺ እህት።
አሜን አሜን። Okay፣ ጥያቄ ምንድን ነው?
እሺ ሌላ ኦርቶዶክሳዊ መልስ አለኝ የሚል ሰው ካለ፣ አንድ ሰው ማለት ነው። መልስ አለኝ የሚል ኦርቶዶክሳዊ ካለ፣ አንድ ኦርቶዶክሳዊ። እሺ profile ማየት ስለማልችል please የወንጌል አማኞች ከሆናችሁ ከታች ውረዱ። እሺ ከ request ላይ ውረዱ። ከ request ላይ ውረዱ። መቀበል የምችለው ዝም ብሎ ፊት ለፊት ያለውን ሰው ነው እየተቀበልኩ ያለሁት profile ማየት ስለማልችል። እሺ ወይ moderator ኦች ካላችሁ please ተቀበሏቸው ኦርቶዶክሳውያን ካሉ።
እያየ አስገባልሃለሁ ዳኒ።
Yeah።
ተቀበለው እኮ።
እሺ አኮ አኮ።
ይሰማል ይሰማል።
እንዴት ነው ወዳጄ? አዎ ትሰማለህ። ሁሉ ሰላም?
ሰላም ነው አለን አለን።
አለሁልህ።
ሰላም ነው።
እግዚአብሔር ይመስገን። በጣም ሁሉ ሰላም፣ ሁሉ አማን። ከየት ቤተ እምነት መጣ?
እኔ እንኳን አሁን ያለሁት መሀል ላይ ነው። ኦርቶዶክስ ነበር። አሁን ግን መሀል ላይ ነኝ ያለሁት።
አሁን መሀል ላይ ነኝ ያለሁት። Okay። ወደ ጌታ ለመምጣት እያሰብክ ነው ያለው?
አሁን መሀል ላይ ነኝ ያለሁት ስል አንድም እንደዛ ነው። አንደኛው ደግሞ ትንሽ በሃይማኖቶች ላይ ያለኝ አቋም ትንሽ አጠራጣሪ እየሆነ ተቸግሬያለሁ።
Okay። ስለዚህ እርዳታ ትፈልጋለህ?
ደስ ይለኛል በጣም በጣም፣ ማለት ረጅም ጊዜ የተፈተንኩበት ነገር ነውና።
ችግር የለም፣ ችግር የለም። እግዚአብሔር ይረዳል። Brother።
እንደሚሆን አላውቅም።
Yeah፣ ችግር የለም። በውስጥ መስመር ይኸው follow back መልሼልሃለሁ። ከላይ ደግሞ ቅዱሴ አለ። ቅዱሴን follow አድርገው፣ እኔም follow አድርጌ ያለው follow back መልስልኝ። ቴዳ አለ፣ እዚህ የምናገለግል ወንድሞች አለ። ስለዚህ በውስጥ መስመር አግኘን። ሌላ ሰው ሊያወራህ ቢሞክር አትስማቸው። ወንድምነት ሀሳብ አለ?
ሞቲ ያውቀዋል፣ ኤርሚ ያውቀዋል ያልከው አውቃለሁ እኮ አንተ ነው ወይስ ሌላ ሰው ነው?
አይ እኔን እንኳን አታውቁኝም።
እሺ። አይ ሞቲ ከታች ሞቲ ኤርሚ ያውቀዋል ያልከው ማንን ነው? I don't know፣ comment ስላየው ነው። እሺ አኮ ጌታ ኢየሱስ ይወዳል brother። እሺ አኮ ይሄ የለበጣ ወሬ አይደለም የምንነግርህ። Okay፣ በጣም የእግዚአብሔር ልጅ ኢየሱስ ይወድሃል። ቃላት አይገልጠውም brother። አንተን ብቻ አይደለም እኔንም ብቻ አይደለም እዚህ ያለን እዚህ ብቻ ያለን አይደለም፣ ዓለሙን ሁሉ የሰውን ዘር ይወዳል። መውደዱን በቃላት አይደለም የነገረን፣ በቃላት ብቻ አይደለም የነገረን፣ ነፍሱን እስከ መስጠት ድረስ ነው የወደደን። በማንም ግራ እንዳትገባ፣ በማንም እንዳትወዛገብ፣ ምርጫህን የአብን ልጅ ኢየሱስ ክርስቶስን አድርገው። ምርጫህን መጽሐፍ ቅዱስ አድርገው። በተወዛገብክበት በዚህ stand ላይ ቆመህ፣ በዚህ ግራ መጋባት ላይ ቆመህ፣ በዚህ በዋዠቀ ነገር ላይ ቆመህ ምርጫ የምታደርገው ኢየሱስ አንተ ምርጫዬ እንድትሆን እፈልጋለሁ፣ አንተን መከተል እፈልጋለሁ፣ ራስን ግለጥልኝ፣ አንተን እንድከተል እርዳኝ ብለህ አንተም ጋር ውሳኔ አለ። እሱን ወስንና ተከተለው። ብርሃን ብርሃን ይበራልሃል በሕይወትህ ለዘላለም ወደማትጠፋበት እውነት ነው ጌታ እየጠራ ያለው ወደ ራሱ ማለት ነው። እኛም እየጠራን ያለው ወደ እሱ ነው። ማንንም ሰው ምርጫ እንዳታደርግ፣ የትኛውንም አማልክት ምርጫ እንዳታደርግ። ምርጫህ የእግዚአብሔር ልጅ የዳዊት ልጅ ከድንግል የተወለደው የዓለም መድኃኒት ኢየሱስ ክርስቶስ ይሁን። በእርሱ ትምህርት ለመኖር እሱ በመረጣቸው ቅዱሳት ሐዋርያት ባስተማሩት ትምህርት ለመኖር ምርጫ አድርግ። እንደ አንድ ወንድም የምንነግርህ ማለት ነው። ግራ በመጋባት ውስጥም አትቆይ። ሰይጣን ያንን part ተጠቅሞት እንደገና ሌላ ነገር ውስጥ እንዳይጨምርህ ምርጫህን የቀራንዮን ንጉሥ ለበደል ኃጢአታችን ለእኔና ለአንተ ሲል በሮማውያን አለንጋ ስጋው የተተለተለ ደሙ የፈሰሰ እስከ መስቀል ሞት ድረስ የወደደን ነፍሱን እስከ መስጠት ድረስ የወደደን እንደሱ ያለ ወዳጅ brother፣ ሚስት ቢኖርህ ልጆች ቢኖርህ እናት አባት ወንድም እህት ቢኖርህ የለም። በሰማይ በምድር አልተወራም፣ አናገኝም ለዘላለም። ልጆች አሉ፣ ልጆቼ እንደሱ አይሆኑልኝም። ሚስት አለ፣ ሚስቴ እንደሱ አትሆንም። እናት አለኝ፣ አባት፣ ዘመድ፣ ወንድሞ እህቶች አሉ። እንደሱ የሚሆንልም ማንም የለም። ከእሱ ጋር ተጣበቅ፣ ወደ እሱና ለዘላለም ያሳርፋል። Brother አኮ ለዘላለም ይሄን ተውልሃለሁ ወንድሜ፣ ተባረክ፣ እንወድሃለን።
አኮ follow back አድርገኝ። አሁኑኑ ስወጣ እደውልልሃለሁ። እኔ በደንብ ይዛለሁ። እሺ ዳንዬንም follow አድርጎ ኤርሚንም።
እሺ።
ዳንዬ mute ላይ ነህ፣ አይሰማም።
ትልቁ ነገር እሱ ነው። አኮይ በቃ
ሌላ ጥያቄ ከሌለ አኮ፣ ሌላ ጥያቄ ከሌለ ወንድሜ አኮ፣ ይህን ጌታ ለመቀበል ከወሰንክ በሁለት ቦታ ላይ ነው የቆምከው። ና ዛሬ ተብሎ በሚጠራበት ቀን ከድቅድቅ ጨለማ ወደሚደነቅ ብርሃን፣ ከሰይጣን ባርነት ወደ ክርስቶስ መንግስት፣ ስምህ በሕይወት መጽሐፍ ወደሚጻፍበት ይህንን ቀን አምነህ ጌታን ከተከተልከው ለዘላለም የማትጸጸትባት የውሳኔ ቀን ትሁን brother። ጌታ ኢየሱስ እነዛ የተወጉ እጆቹን ዘርግቶ ይለምንሃል ወደ እሱ እንድትመጣ። ፍቃድ ከሆነ ጸልይልሃለሁ ወንድሜ።
አሜን። አንድ ፈተና ላዋጋችሁ ማጋራት ትችላለሁ። የምፈተነውን ነገር ያልከሆነ
ከፈለክ በውስጥ
እኔ በአብዛኛው ለሌሎችም ትምህርት ይሆናል ብዬ ስለማስብ ባጋራ ደስ ይለኛል።
እሺ ዳኒ
እኔ የጳውሎስን ታሪክ ሳስብ፣ ይቅርታ፣ የጳውሎስን ታሪክ ሳስብ ከራሴ ጋር ትንሽ አቀራርበዋለሁ እና ለማንበብም የተለያየ ቦታ ለመሄድ በጣም እድሉ ነበረኝ እና አሁን frustrate ማድረግ ጀመርኩ። መጽሐፍ ቅዱስ ንባብ ላይ ሰነፍ አይደለሁም። አጋጣሚ ሆኖ ያደግኩት ኦርቶዶክስ ብሆንም በወንጌላውያን ቤት ውስጥ ነው እና ለማንበብ ሰነፍ ሆኜ አላውቅም። ግን ከሆኑ ጊዜያቶች በኋላ በጣም frustrate ማድረግ ጀመርኩ። ምንድን ነው እውነቱ? ምንድን ነው እውነቱ? ምንድን ነው እውነቱ የሚል ጥያቄ በጣም በጣም አእምሮ ውስጥ ይመላለሳል እና ግን እልህ ስለሚይዘኝ እንዴት ይሄማ ሊሆን አይችልም እያልኩ እታገላለሁ ከራሴ ጋር። እና አሁን የሚቸግረኝ ምንድን ነው፣ አንዳንድ ህብረቶች አግኝቼ ለማውራት ማለት አለ አይደል፣ የእኔ ego ም ይሁን ምን ይሁን አላውቅም እና እንዴት ያን መፍትሄ ምን እንደሚሆን የምታማክሩኝ ከሆነ ደስ ይለኛል። በጣም የምቸገረው እሱ ነው። ግን ሁሌ የራሴን ነገር ሳስብ የጳውሎስን ታሪክ ነው የማስበው፣ ከሳውል ወደ ጳውሎስ የተቀየረበትን ታሪክ ማለት ነው። እና በዛ ታሪክ ራሴን አጽናናለሁ። ግን እስካሁን ጳውሎስ መሆን አልቻልኩም እና እንዴት እንደሚሆን ያ ነገር እንትን ብትሉኝ ደስ ይለኛል። አመሰግናለሁ።
ተባረክ brother። ይሄ የሚሆነው፣ sorry ወንድምነት፣ ይሄ የሚሆነው ይህንን ክቡርና ቅዱስ ጌታ በጳውሎስ ሕይወት ውስጥ ያለው ነገር ታውቃለህ። እንግዲህ ጌታን ሳያውቅ በፊት የነበረውን ታሪክ ታውቃለህ። ፈሪሳዊ ሆኖ የነበረበት በአይሁድ ስርዓት እንዴት ይመላለስ እንደነበር፣ የተፈጠረው ከማህፀን ለክርስቶስ ነው። ለክርስቶስ ወንጌል ተለየ ነው፣ ለእግዚአብሔር ወንጌል ተለየ ነው ብሎ የሚለው ሮሜ መልእክት ላይ። እና ጌታ በገላትያ መጽሐፍ ምዕራፍ 1 ላይ ሲናገር ራሱ ጳውሎስ ከእናቴ ማህፀን ሳለሁ ለዚህ ወንጌል ተለየሁ ይላል። እግዚአብሔር የጠራው ከእናቱ ማህፀን ሳለ ነው።
ሲያድግ ግን በአይሁድ ስርዓት ስላደገ ይህንኑ የተፈጠረለትን ዓላማ እየተቃወመ ነው ያደገው። ለአባቶች ወግ ከመጠን ይልቅ እየቀናው ይላል። እግዚአብሔር ልጁን ከማህፀን የሰራው ጳውሎስ የሚባል ሐዋርያ ብላቴና ገና ከእናቱ ማህፀን ሲሰራው ለእሱ ሐዋርያ እንዲሆን ነው የሰራው። እሱ ግን በሃይማኖት ቤት ስርዓት ሲያድግ ለአባቶች ወግ ነው ከመጠን ይልቅ እየቀና የነበረው። ለእግዚአብሔር ቃል አልነበረም፣ ለእግዚአብሔር መንግስት አልነበረም። ስለዚህ የጳውሎስ ታሪኩ የተቀየረው ምናልባት ያው መጽሐፍ ቅዱስ እንደምታነብ አስባለሁኝ አምናለሁኝ። ሮሜ ማነው sorry ሐዋርያት ሥራ መጽሐፍ ምዕራፍ 9 ላይ በደማስቆ ሲያገኘው ነው። በቃ ጌታን ከተከተለና ጌታ ከተገለጠለት በኋላ ነፍሱ ለታመነ ጌታ ከሰጠ በኋላ ጌታን ለመከተል ከወሰነ በኋላ ያው በብርሃን ነው የተገናኘው። የእሱ ታሪክ የተቀየረው እዛ ጋር ነው። እና አንተ ህይወት እንዲቀየር ከፈለክ ስታነበው የጳውሎስ ህይወት አንተ ጋር የሚመጣ ከሆነ እግዚአብሔር ከማህፀን ከማሚ ማህፀን በዓላማ ሰርቶሃል ማለት ነው። እና ጊዜ አትፍጅ። ለምን ትዘገያለህ ብሎ እንዳለ ሐናንያ ለምን ትዘገያለህ brother? ጳውሎስን ያጠመቀው ሐናንያ ያ በደማስቆ የነበረ የእግዚአብሔር ደቀ መዝሙር የክርስቶስ ደቀ መዝሙር ለምን ትዘገያለህ ብሎ እንዳለ ወንድሜ ለምን ትዘገያለህ ጌታን ለመቀበል? መቼ ትቀጥራለህ? የጳውሎስን አምላክ ለመከተል እሱ ቀድሞ ከነበረው ሃይማኖት ከፈሪሳዊነት ጥሎ ወዲያውኑ ነው ጌታ በደማስቆ ሲገለጥለት ቀድሞ ይቃወመው የነበረውን ሃይማኖት አሁን ይሰብካል ተብሎ በአይሁዳውያን ዘንድ ሁሉ ጭምር እስከ ሞት ድረስ ሊገድሉት ይፈልጉት የነበረ ታላቅ ሐዋርያ ነው። ስለዚህ እኔ የምተውልህ ያ በውስጥ ስታነበው ስታስበው ጳውሎስ ትዝ የሚልህ የእሱን አይነት የህይወት ስርዓት መመላለስ የምትፈልግ ከሆነ እሱ እንግዲህ አገልግሎቱን የሚሆን ሌላውን ነገር የጀመረው ህይወቱን ለክርስቶስ ከማስረከብና ጌታን officially ከመቀበል እና በስሙ ስሙን እየጠራ አምኖ ከመጠመቅ ከዛ ነው የጀመረው። እና የመዳን ቀን ይሆንልህ ወንድሜ፣ እኔ የምተውልህ ማለት ነው። ይኸው ሕያው አምላክ እግዚአብሔር ምስክር ነው። የመዳን ቀን ይሆንልህ። ከወሰንክ እንጸልይልህ። ምንም እንደው ላስብበት ከጓደኞቼ ጋር
በጣም በጣም ደስ ይለኛል። እንዴት አድርጌ እንደማወራ እንትን ብትሉኝ ደስ ይለኛል። ማለት የሆነ ተገናኝቼ ትምህርቶች እንደ አዲስ መማር ፈልጋለሁ እና ራሴን አረጋግቼ ሰከን።
የት ነው የምትኖረው?
እኔ የምኖረው አዲስ አበባ ነው።
አዲስ አበባ ነው የምትኖረው?
አዎ።
ያ ጌታን ለመቀበል ግን እንደው ውስጥ ወስኗል። እንደዛ ታፍርበታለህ? ይሄን ጌታ ለመቀበል በሱ ትምህርት፣ በሱ እውነት ለመኖር፣ በሱ ጥላ ውስጥ ለመኖር።
እንዴት መሰለ ኤርሚ፣ እኔ በጣም ይፈትነኝ ረጅም ጊዜ አንብቤያለሁ እና አንብቤያለሁ ስል ስለ መለኮት ትምህርት ቤቶች እየገባሁም ወጥቼ አውቃለሁ። መካነ ኢየሱስ ገብቼ ወጥቻለሁ እና እንዲያውም ኦርቶዶክስ ሆኜ ከገባሁት ሰዎች አንዱ ነበርኩ በሆነ አጋጣሚዎች ማለት ነው። በ specifically በዚህ በቴዎሎጂ ትምህርት ሳይሆን በሌሎች ትምህርቶች አድርጌም ገብቻለሁ። ግን ሁሌ የሚፈትነኝ እውቀቴ ነው የሚፈታተነኝ። ይሄ ነገር እንዲህ አይደል እንዴ? እንዴት ይሄ ልክ ሊሆን ይችላል? እና አንዳንድ ነገሮች logical እያየው ይሄ ነገር ልክ አይደለም፣ ይሄ እንዴት ይሆናል እላለሁ መልሼ። እና በጣም ይፈታተነኝ ይሄ ነው፣ እውነቱን ሀቁን ስነግራችሁ እዚህ ጋር ማለት ነው። እና ይሄንን ነገር እንዴት ነው አቁሜ ማመን የምችለው? በጣም ይሄ ነው ኃይለኛው ፈተና የያዘኝ ፈተና ማለት ነው። እና ለዚህ ነው አሁን አንዱም ጸሎት ያስፈልገኛል፣ ሁለትም ደግሞ ህብረት ባገኝ ደስ ይለኛል። አሁን normally ከብዙ ህብረቶች ርቄ ብቻዬን ነው የሆኑ ጊዜዎች የማሳልፈው። ደስ ሲለኝ ደግሞ አንዳንድ ቸርቾች ብቻዬን ሄጄ ጥግ ላይ ተቀምጬ ከዛ ወደ ቤት እሄዳለሁ እና እንዲህ ቁጭ ብዬ መመካከሩ የምወያየው ሰው ባገኝ እጅግ ደስ ይለኛል። ይሄ ነው ሀሳብ።
እኔ ላግኘው ምናልባት አዲስ አበባ ከሆነ።
ያ ባሚ ያገኘው።
እሺ፣ ያ ባሚ ያገኘው አዲስ አበባ ከሆንክ ልንገናኝ የምንችልባቸው ኦፕሽኖች ይኖራሉ ብዬ አስባለሁ። ግን እስካሁን ድረስ ይሄን ጌታ ለመቀበል ልብህን ከፍተህ ጌታ ሆይ ና አንተ ግባ በልቤ ላይ ፈቃዴን ለአንተ ሰጥቻለሁ፣ ብዙ ያልገቡ ያልተረዳሁት ነገር አለ፣ ግን ከአንተ ጋራ ግን መኖር እፈልጋለሁ፣ ነፍሴ አንተን ትፈልግሃለች፣ አይምሮዬ logically የሚጠይቃቸው ጥያቄዎች አሉ፣ ለአንተ ህይወቴን ግን መስጠት እፈልጋለሁ ብለህ ከጌታ ጋር commitment ገብተህ ታውቃለህ? ምክንያቱም እምነት የሚጀምረው ከዛ ስለሆነ ማለት ነው።
አዎ በተደጋጋሚ እንደዛ እያልኩ ነው እንትን የምለው። እኔ እንዲያው አንዳንዴ መለስ ብዬ ሳስብ ስለ ኢየሱስ ክርስቶስ ከምገረመው ነገር አንዱ ዓለም ላይ ያለ 7 ቢሊዮን ህዝብ በየራሱ መንገድ የየራሱ ሊያደርገው ይፈልጋል። እኛ ክርስቲያኖች እንደ አምላክ ስንፈልገው፣ ሙስሊሞች እንደ ታላቅ ነቢይ ሲያዩት፣ ቡዲስቶችም ሂንዶች ሁሉም እንደ ታላቅ ነገር ሲያዩት ሁሌ በኢየሱስ ክርስቶስ እገረማለሁ። ማለት ያ ሁላ የሆነው ከፍቅሩ ከትህትናው አንጻር ስለሆነ ማለት ነው። እና እኔ ከምንም ነገር በላይ የሚያስደንቀኝ እሱ ታሪክ ነው። ለእኔ የኢየሱስ ክርስቶስ እውነት የሚታየኝ ማለት ማንም በእሱ ደረጃ ትሁት አልነበረም። ማንም በእሱ ደረጃ ግራውን ሲመታ ቀኙን ሊሰጥ የቻለ የለም። ማንም በተሰቀለበት ቦታ ሆኖ ጠላቶቹን ወደ ታች እያየ ይቅር በላቸው ያለ የለም። ይህን ታሪክ በየትኛውም ቦታ ውስጥ አግኝቼ አላውቅም።
ያ ሁሉ ያስደንቀኛል። ግን አላቅም ምን እንደሚፈትነኝ። ከዛ በኋላ ወዳሉት ነገሮች ሲሄድ ነው የምፈተነው በጣም እንጂ የምትረዱኝ ይመስለኛል ያለሁበትን stand። ሰንፌ አላቅም ለማንበብ። እንዲያውም ብታገኙ ልትገረሙ ትችሉ ይሆናል። የተለያዩ ነገሮች እንዲያውም እኔ በክርስትና እስከ ብዙ ነገሮች እንትን ለማለት ሞክሬያለሁ በራሴ አቅም ማለት ነው።
Okay, so ተረድቻለሁ። So I think ወጣ፣ ስልክ ገባብህ።
ስልኬን አስቀምጬልሃለሁ፣ ደውል። ስልኬን አስቀምጬለታለሁ።
እሺ በቃ በውስጥ መስመር እናውራ።
ይሰማል?
አቦ ጌታ ይረዳሃል። አዎ ትሰማለህ።
ይቅርታ በጣም እሺ፣ ደስ ይላል።
ችግር የለም።
እሺ።
በውስጥ መስመር እናውራ።
እሺ፣ thank you በጣም።
ጌታ ይረዳሃል፣ ጌታ ያግዝሃል።
እሺ፣ ደስ ይለኛል።
ካለበት ከየትኛውም ነገር ነፃ ማውጣት ይችላል ጌታ። ዋናው አሁንም ልብህ ለክርስቶስ ኢየሱስ open ይሁን። ከዛ ውጭ ሌሎች ነገሮች በጣም ቀላል ናቸው። ምክንያቱም ሁሉም በሚያልፍበት የህይወት ጎዳና ውስጥ የጌታ ማንነት በቀረብነው ልክ ነው የበለጠ reveal እያደረገ የሚሄደውና ስለዚህ እግዚአብሔር አምላክ ድንቅ ጊዜ እንደሚሰጥህ አምናለሁ። ግን በውስጥ መስመር አውራን፣ እንጸልያለን። መልካም ያደርጋል ጌታ ላንተ። ተባረክ brother።
ሁላችሁንም አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን። እሺ።
ዳኒ።
Yeah ቴዳይ።
ለኤርሚ መልእክት አለኝ። እዚህ ጋር ሆነህ እየተፈተንክ ነው እና ጌታን ከልቤ ነው ይህንን እያወራ ያለሁት፣ እንትን አይደለም። Mic ን ከዚህ በኋላ እንደማታነሳው ተስፋ አደርጋለሁ። ቃል ስለገባህልን ቅድም አውቃለሁ። የሆኑ የሆኑ ነገሮችን ስትሰማ በዛ ጉዳይ ላይ የሆነ ነገር ማለት እንደምትፈልግ እንደምትነሳሳ አውቃለሁ። ግን please አደራ፣ አለበለዚያ እኔም ደግሞ አንተ ቃሌን ካላከበርክ እኔ ደግሞ ቃሌን አከብራለሁ እና የግድ እንድትተኛ እናደርግሃለን። እንወድሃለን።
Thank you ቴዲ፣ ተባረክ። በቃ እኔ አሁን ከዚህ በኋላ ከቤተሰቦቼ ጋር ነኝ እና ተባረኩ፣ ቀጥሉ። ጸጋ ይብዛላችሁ። Copy link ና share tap አድርጉት። ከታች ሁለቱ ኦርቶዶክሳውያን ናቸው፣ አውሯቸው ወገኖች። ተባረኩ።
እሺ ወንድምነት፣ take your time brother, take your time። እሺ ኖሃ እንዴት ነህ?
አለው። እንዴት ናችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት?
የኢትዮጵያ ኦርቶዶክስ።
እሺ ማርያም ድናለች ብለህ ታምናለህ?
ምንም ጥያቄ የለውም እኮ ድናለች። አዎ።
ምንድን ነው ማስረጃ?
ማስረጃ አንተ ድኛለሁ ካልክ እሷ የክርስቶስ እናት ሆና እንዴት አትድንም?
ስለ እኔ አልጠየቅኩም እና ስለ አንተ ስለ ማርያም ነው የጠየቅኩ። አንተ ድናለች ብለህ ስታስብ ምን አስበህ ነው?
ማስረጃ እኮ በቂ እኮ ነው። አሁን አንተ ራስህ ድናሃል፣ ድኛለሁ ብለህ ታምናለህ?
ምንድን ነው ማስረጃ? እኔ ስለ ማርያም ነው የጠየቅኩ፣ ስለ እኔ አይደለም።
ስለ ማርያም እኮ እየመለስኩልህ እኮ ነው።
አዎ እኮ ስለ ማርያም አልመለስክልኝም፣ ስለ እኔ ነው የጠየቅከኝ።
እሷ ድናለች ብሎ መጠየቅ እንኳን የሌለበት ጥያቄ ነው።
እኮ እንዴት ድናለች? አሁን ከፉከራ ውጣና እንዴት እንደዳነች ንገረን። ቀላል እኮ ነው። የወንጌል አማኝ ናት፣ የወንጌል አማኝ ነበረች ማርያም፣ ጴንጤ ነበረች ብለህ ታምነህ ነበር ማለት ነው። ጥሩ ነው እሱ ማመንህ በጣም ጥሩ ነው፣ ተመችቶኛል። ግን እኔ እንደ አንድ ኦርቶዶክሳዊ እንዴት ዳነች ነው ጥያቄው እሱ ነው።
እንዴ እሷ የክርስቶስ እናት እኮ ነች። እንዴት ዳነች ተብሎ ራሱ እንዴት ይጠየቃል?
ተጠየቀና ያንን ጥያቄ ከፉከራ አውጣና ንገረን። ችግር የለም። እንዴት ነው የዳነችው? እንዴት ነው?
እንዴት ነው የዳነችው? በእግዚአብሔር በማመን ነው የዳነችው። አምና።
ምን ማለት ነው አምና?
ክርስቶስን እኮ የወለደች ቅድስት ድንግል ማርያም እኮ ነች። እንዴት ምን አይነት ጥያቄ ነው? ጥያቄው ራሱ እኮ ምንም መጠየቅ የሌለበት ጥያቄ ነው። ዳንኤል ይልማ።
ተጠየቀ ግን መልስ ያላት ቤተክርስቲያን ይህን መመለስ አለባት። ተጠየቀ brother፣ በጣም simple ጥያቄ ያው በጣም ቀላል
አንተ እሺ አልዳነችም ብለህ ነው የምታምነው?
እኔ አሁን ስለ እኔ ሳይሆን ስለ አንተ ነው እየተወራ ያለው እና እንደ አንድ ኦርቶዶክስ እኮ ማስረጃ ማስረጃ ተጠየቀ brother፣ ቻሎ brother፣ መዳኗን በምን አወቅ?
እኔ ድናለች እያልኩ ምንም ጥያቄ የለውም። መጠየቅ የሌለበት ነገር ነው። ማስረጃ
እስቲ ንገረን፣ እንዴት ነው የተረዳው?
መዳኗን በምን አወክ?
እንዴት አወቅ? በምንድን ነው እሱ ዳነች ብለህ የምታስበው? እንዴት ነው የዳነችው?
ባትድን እኮ ከሴቶች ሁሉ የተለየሽ ነሽ ተብላ አትመረጥም ነበር።
አዎ ከሴቶች የተለየሽ የሚል መጽሐፍ ቅዱስ ውስጥ አለ? እንደዛ የሚል አለ?
የለም እንደዛ የሚል
የተለየሽ ናት ካለ አሳየኝ፣ ካለ አሳየኝ brother።
አለ። ከሴቶች ሁሉ የተለየሽ ነሽ ብሎ መልአኩ ስራት አውጣና መጽሐፍ ቅዱስ አልያዝኩም።
እስቲ አሳየኝ። ምን ላይ ነው ከሴቶች ምን ላይ ላውጣልህ? ምን ላይ ላውጣልህ?
ሉቃስ ላይ ነው መሰለኝ። አውጣና መልአኩ እንትን ያለውን
ዳነች እያልክ ያለው
ሉቃስ ሉቃስ 1:28 ጀምረህ አንብበው።
Thank you።
እሺ mute አድርግ አንተ።
አዎ ሉቃስ 1 ላይ አውጣ።
Okay ሉቃስ 1
እንግዲህ ከሴቶች ሁሉ የተለየችበትን ምክንያት ትነግረኛለህ ማለት ነው። መዳኗን እዛ ጋር ማወቅ ትችላለህ።
አይ እኔ ምን እነግርሃለሁ? የአንተን እምነት እኮ አንተ የጠቀስከውን ጥቅስ እኔ ምን አድርጌ እነግርሃለሁ? Brother እዛው ነው የአንተ ራስህን ችለህ የምታወራው።
ሉቃስ 1 አውጣ። አውጣና እስኪ አሳይ አሳይ አውጣ።
እሺ ይሄው ላወጣልህ ነው። እነሆም በጊዜው የሚፈጸመውን ቃሌን ስላላመንህ ይህ ነገር እስኪሆን ቀን ድረስ ዲዳ ትሆናለህ፣ መናገርም አትችልም አለው ይላል።
ሉቃስ 1 ሉቃስ 1:28 አለቃ።
እሺ ከዚህ በኋላ mic ከከፈትክ ያው ታች አስወርድሃለሁ። With respect ማለት ነው። Thank you.
ችግር የለም።
Yeah እሺ። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋራ ነው፣ አንቺም ከሴቶች መካከል የተባረክሽ ነሽ አላት።
ጨርሰው ጨርሰው።
ጨርሰው።
እሺ ጨረስኩት brother፣ 28ን ጨረስኩት።
ጨርሰው።
ልቀጥል?
ወደ ታች ቀጥለው።
እሺ እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። ምንድን ነው የሰጣት ሰላምታ? አይገርምም? ማርያም ሰላምታ እንደሆነ ነው የገባት። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ
ጸጋን አግኝተሻልና አዎ
አትፍሪ። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ።
አትፍሪ።
አዎ ስሙንም ኢየሱስ ትይዋለሽ።
ስለዚህ የዳነ ሰው ነው ጸጋን ማግኘት የሚችለው።
የዳነ ሰው በምንድን ነው የዳነችው ማርያም?
ዝም ብሎ ሰው ሳይድን ጸጋን ያገኛል?
አዎ እሱን ታስረዳ፣ አንተ ነህ የምታስረዳን። አሁን ማርያም በምንድን ነው የዳነችው እያልከን ያለው?
ይኸው ያልኩህ ነው። ሰው ሳይድን ሳይድን ማርያም ስለዳነች ነው።
በምንድን ነው የዳነችው እያልከን ያለው?
ማርያም ስለዳነች ጸጋን አግኝታለች።
እኮ በምንድን ነው የዳነችው? ጥያቄው ግልጽ ነው። በምንድን ነው የዳነችው ማርያም? በምንድን ነው የዳነችው?
በምንድን ነው የዳነችው ስትል ምን ማለት ምን ለማለት ፈልገህ ነው?
ምንድን ነው ያዳናት? ምንድን ነው ያዳናት? አሁን እዚህ ጋር ድንገት ተነስታ መቼስ አትድንም አይደል? ምንድን ነው ያዳናት?
ልጇ ኢየሱስ ክርስቶስ ነው ያዳናት። እኛን ያዳነን ለዓለም ሁሉ ክርስቶስ ቤዛ የሆነው ኢየሱስ ክርስቶስ ነው ያዳናት።
ገና እኮ አልተወለደም።
እንዴ ዓለም ሳይፈጠር በፊት እኮ ነበር። አንተ ከተወለደ በኋላ ነው ክርስቶስ የመጣ ብለህ ነው የምታምነው?
እኔ ያንተን ነው አሁን ያንተን ነው እያወራን ያለው።
አልኩህ እኮ።
ስለዚህ ቆይ፣ እሺ
ስለዚህ ያዳናት ኢየሱስ ክርስቶስ ነው ማለት። ስለዚህ ዓለም ሳይፈጠር በፊት የነበረ
ያ እንዴት ነው ስትል ኢየሱስ ነው ያዳናት ስትል፣ ኢየሱስ ነው ያዳናት ስትል ምን እያልክ ነው ያለኸው? ገና እንግዲህ አሁን ገብርኤል መጥቶ ኢየሱስን አታውቀው። ገና ገብርኤል መጥቶ አሁን ገና እየነገራት ነው ያለው። ይሄ እንዴት ያለ ሰላምታ ነው እያለች ራሱ እየተገረመች ነው ያለችው።
Okay ዳንኤል ይልማ አንተ ኢየሱስ ክርስቶስ እሺ
እና እንደምትጸንስ እኔን አይደለም የምትጠይቀኝ brother። ድናለች ያልከው አንተ ነህ። ስለ መዳኗ ማስረጃ ማቅረብና ማምጣት ያለብህ አንተ ነህ brother። አሁን ማርያም እንዴት እንደዳነች አሳየን።
ማርያም እግዚአብሔርን በማመን ጸጋ የተሞላ
ምኑ ጋ ነው ያመነችው? ምኑ ጋ ነው ያመነችው? ምን ብላ አመነች?
ጸጋ የተሞላብሽ ያላት መልአኩ ስላመነችና ጸጋ ስለሞላባት ነው።
ምን ስላመነች?
የተለየች ስለሆነች ነው። እዛ ጋር ያ መልእክት
ምን ስላመነች brother? ምን ስላመነች?
በእግዚአብሔር ስላመነች።
በእግዚአብሔር ምን ብላ ነው ያመነችው? በዛን ዘመን
እንዴ የግድ መጻፍ አለበት እንደ እንደዚህ አንተ በእግዚአብሔር ምን ብለህ ነው ያመንከው?
Brother አይዞ፣ ምክንያቱም እስራኤላውያኖች በእግዚአብሔር የሚያምኑ ህዝቦች ናቸው። ማርያም ብቻ አይደለም በእግዚአብሔር የምታምነው።
አዎ ስለዚህ እሷም
ስለዚህ ሁሉም ሰው ድኖ ነበረ እያልከን ያለው?
ሁሉም ሰው ይድናል የሚል የተጻፈ ነገር የለም። ግን ማርያም ስለመዳኗ ምንም ጥያቄ ራሱ
ለምን ሁሉም እግዚአብሔር የእስራኤላዊ እግዚአብሔርን የሚያምን ህዝብ ነው። እስራኤል እኮ አጠቃላይ እግዚአብሔርን የሚያምን ህዝብ ነው። አለቀ። እስራኤል አሁን ማርያምን የተለየ ያደረጋት ነገር ንገረን። እንዴት ዳነች?
ማርያምን የተለየ ያደረጋት ነገር ይኸውልህ፣ ማርያምን የተለየ ያደረጋት ነገር ምንድን ነው?
ዝም ብለህ ዳነች ልትለን አትችልም።
ለእግዚአብሔር ተለይታ ነው። እግዚአብሔር ቀድሞ ዓለም ሰማይና ምድር ሳይፈጠር በፊት አስቧት ነበር።
አስቧት ነበር የሚል እሺ፣ እንግዲህ አሁን በጣም እየዘለልከን ያለው
አስቧት ነበር ማለት ክርስቶስ በእሷ እንደሚመጣ ወደዚህ ምድር ዓለምን ሁሉ ሊያድን በእሷ በኩል እንደሚመጣ እግዚአብሔር ያውቅ ነበር።
እሺ፣ ስለ እግዚአብሔር አልጠየቅኩም። እኔ አሁንም ስለ ማርያም ነው ርዕስ ለመቀየር ነው እየሞከርክ ያለው።
እኔ አሁን እየነገርኩህ እኮ ነው።
እኔ አሁን የጠየቅኩ ስለ እግዚአብሔር አዋቂነቱን እናወራለን።
አንተ እግዚአብሔር
አሁን የጠየቅኩ ማርያም እንዴት ዳነች ነው። እስካሁን አልነገርከኝም። ድናለች እያልከን ያለው ተቀበልን። እሺ፣ እንዴት ዳነች brother? እንዴት ነው የዳነችው? አየህ፣ ትርጉም መልስ የለህም ማለት ነው።
እንዴት መልስ የለህም ማለት ጸጋን የሞላሽ ቦይ ምለው ሳድን ነው እንዴ ብልክ አልቀበልም አልክ። አይ
Brother እኮ እንዴት ነው የዳነችው? አሁን ጸጋ ስትሞል እንዴት ነው የዳነችው?
መላኩ ስለዚህ እንደናንተ ጌታን ተቀበሉ እንደሚባለው መታ መቀበል አለባት ልትል ነው?
የዳነችበትን መንገድ ንገረን። እኔ አንተን ነው የጠየኩህ። እንደዛም ብለህ የምታምን ከሆነ ንገረን፣ ችግር የለም።
አንተ እኮ ነህ እያልክ ያለው እንደዛ ብለህ ንገረኝ እያልክ ነው።
የአንተ እምነት
እንዴት ተቀበለች? እንዴት አመነች?
እኔ አዎ እሱን ነው እያልኩ እኮ እንዴት ነው ያመነችው?
አምናለች በእግዚአብሔር ስልክ ይሄውልህ በእግዚአብሔር አምናለች ስልክ ታምናለች። በእግዚአብሔር የምታምን እግዚአብሔርን የምትፈራ ሴት ነበረች።
Okay፣ ስለዚህ እግዚአብሔርን
በነበረባት ህይወት እግዚአብሔር የምትፈራ ሴት ነበረች። ስለዚህ እግዚአብሔር ደግሞ ዓለም ምድር ሳይፈጠር በፊት ራሱ እግዚአብሔር መርጧት በቃ እንደዛ ነው የፈጠራት።
ቆይ ስለ እግዚአብሔር ምርጫ እናውራ። አሁን ስለ ማርያም ነው እያወራን ያለነው፣ አትደባልቀው። ስለዚህ ምንድን ነው እያልከን ያለኸው? እስራኤላዊ ሁሉ ድኖ ነበረ ማለት ነው አይደል? ያ እንደዛ ነው እያልከን ያለው። ለምን እስራኤላዊ እግዚአብሔርን ነው የሚያምነው
የተጻፈ ነገር የለም።
የማርያምም እኮ የተጻፈ የለም። ያንተ assumption እኮ ነው እየነገርከን።
ማርያም እኮ የክርስቶስ እናት እኮ ናት። እንዴት የተጻፈ ነገር የለም ትላለህ?
አይ ስለ አሁን አንተ እንዳልከው ስለ ማመኗ special የሆነ እምነት የተጻፈ ነገር የለም አይደል? ካለ አሳየን፣ ችግር የለም፣ ችግር የለም። ካለ አሳየን። አለ?
አንተ ታሳየኛለህ? አላመነችም።
መልስ የለህም፣ መልስ የለህም ማለት ነው። ለጠየቁ ጥያቄ just እንደው ዝም ብለህ እሷ እኮ ምናምን በማለት ፉከራ ነው እንጂ በምን ምክንያት እንደዳነች እንኳን የወንጌሉን እውነት understand አላረክም ማለት ነው አንተ።
እሺ እስኪ አንተ እስኪ አንተ አሳየኝ፣ እስኪ አስተምረኝ፣ እስኪ ንገረኝ።
እኔ መልስ የለኝም።
መልስ የለህም፣ አንተም የለህም። ያልተጻፈ ነገር ከየት ታመጣለህ?
እኔ እስካሁን እኮ አላወራሁም፣ አንተ ነህ እያወራህ ያለው። እስካሁን ያወራሁት ነገር መልስ እንደሌለው አምኛለሁ በለኝና ልቀጥልልህ።
አይ ምንም መልስ አንተ አምናለች ድናለች ብለህ ጥያቄው ራሱ
እሱን በኋላ ታወራኛለህ። አሁን የመጀመሪያ አንተን እንጨርስ። እኔ እስካሁን ድረስ ተጠይቄ ችግር የለም፣ እስካሁን ተጠይቄ መልስ የለኝም። ዝም ብለን ነው እኛ ኦርቶዶክሳውያን
ይኸው ዝም ብለን እኔ አሁን ጸጋን የተሞላብሽ መልአኩ ስላት ሳታምን ጸጋን ትሞላለች እንዴ? ሰው እኮ መጀመሪያ ጸጋን ለመሞላት ማመን መቻል አለበት። ያመነ
ምንድን ነው የምታምነው? ምንድን ነው የምታምነው?
በእግዚአብሔር ነው።
ስለ መዳን ነው እያወራሁ። በእግዚአብሔር ምን ብላ ስታምን ነው እግዚአብሔር ማመኗን
ምን ብለህ ነው ሰው ምን ብሎ ነው እግዚአብሔር ያድነኛል ብላ ነው አምላክ ብላ ነው የምታምነው።
Okay። ስለዚህ አምላክን ያድነኛል ብላ ታምን ነበረ ማርያም። ስለዚህ እስራኤላውያኖች በትክክል አምላካቸው እግዚአብሔር ነው፣ ከሱ ሌላ የሚያመልኩት አምላክ የለም። ሁሉ እስራኤላዊ ድኖ ነበረ እያልከን ያለው።
እኔ እንደዛ አላልኩም፣ ራስህ እያልክ ነው ወንድም ዳንኤል።
እሺ እንደዛ ካላልክ በማርያምና በሌሎቹ እግዚአብሔርን ከሚያምኑ ሰዎች መካከል ምንድን ነው ልዩነታቸው? ልዩነት አለ። ሁለቱም ሁሉም እስራኤላዊ ነው፣ እግዚአብሔርን ያምናል። ማርያምም ታምናለች። እናትና አባቷም ኢያቄምና እንግዲህ በእናንተ እምነት መሰረት በቃ አባቷም እናቷም ያምናሉ እግዚአብሔርን።
በጣም ጥሩ። በማርያምና በሌላ ሰው መካከል ያለው ልዩነት በማርያምና በሌላ ሰው መካከል ያለው ልዩነት ማርያም ሰማይና ምድር ሳይፈጠር በፊት፣ ሰማይና ምድር ሳይፈጠር በፊት ክርስቶስን እንደምትወልድ ታስባ ነበር በእግዚአብሔር ፊት።
እስራኤላዊ እግዚአብሔርን የሚያውቅ ሕዝብ ነው። ሌላ ጣዖት አያመልክም። እኔ ስለ እግዚአብሔር እሳቤ አይደለም የጠየቁ። እሱ ማስረጃ ቆይ ወንድም አለ እሱ እኔ አሁን እግዚአብሔር ያስባል አያስብም ማለት እኔ የጠየኩ ማርያም በእምነት ደረጃ የእምነቷ ነው ያዳናት እያልከን ያለው አይደለ? ስለ ማርያም የእምነት ሁኔታ ስታወራ ከሌላው እስራኤላዊ እግዚአብሔርን በተለየ መልኩ የምታምንበት ማስረጃ የለህም። Biblically እግዚአብሔርን ታምነዋለች። አዎ ሌላውም እስራኤል እግዚአብሔርን ያምናል። ምንም ለውጥ የለው፣ ያምናል። እስራኤላዊ እግዚአብሔርን ስለሚያምን ማለት ነው። ምንም ጥያቄ የለባቸውም። አምላካቸው እግዚአብሔር እንደሆነ ያውቃሉ። እስራኤል ሆይ ስማ፣ እግዚአብሔር አምላክ አንድ አምላክ ነው፣ አንድ አምላክ ነው ተብሎ ከልጅነታቸው ጀምሮ እግዚአብሔርን የሚከተሉ ህዝቦች ናቸው። በመሃል የሚያጠፉት የሚወድቁበት ምናምን ጉዳይ ቢኖርም፣ ስለዚህ የኔ ጥያቄ ምንድነው? አንድ ሰው ከእስራኤላዊ ወገን የሆነ ልክ እንደ ማርያም አለመዳኑን እርግጠኛ ያልሆንክበት ምክንያት ምንድን ነው? ነዋ።
ወየ ወየ፣ ቆይ አንዴ።
ምንድን ነው?
አንዴ ያዝልኝ ዳኒ።
ምኑን ሊያዝልህ?
መጣሁ አንዴ።
አይ alright፣ እሺ። እሺ፣ ሌላ ኦርቶዶክሳዊ ካለ by the way ሆን ብለን ነው የምንጠይቃችሁ። ይህን ጥያቄ ሆን ብለን ነው የምንጠይቃችሁ። በማርያም ጉዳይ ላይ እኛ ግራ የገባን አማኞች አይደለንም። አየህ፣ በመረጃ ማርያም እንደዳነች፣ ማርያም እንደጸደቀች፣ የእግዚአብሔር ልጅ እንደሆነች እርግጠኞች ነን። We have evidence። አየህ፣ አንተ ግን ማርያምን ወዳለው የምትለው በስሜት ነው እንጂ እውነተኛውን የእግዚአብሔርን ሐሳብ ተረድተህ አይደለም። ተረድተህ አይደለም።
Just በስሜት ብቻ ነው የምትለው። ከስሜት ባሻገር ክርስትና እንደሚሄድ እንድታቅ ጭምር ነው። አየህ፣ ማርያም የዳነችበት እውነት ሲገባ አንተም እንዴት እንደምትድን ይገባሃል። ሚስጥሩ ያ ነው። ማርያም እንዴት እንደዳነች ያላወቀ ሰው እሱ እንዴት እንደሚድን አያውቅም። አይ ነው ብዙ ኦርቶዶክሳውያን መምህራኖቻችሁ ጨምሮ ከመዳን አንጻር ግራ የተጋባችሁ ናችሁ። መንግስተ ሰማያት በር ላይ እንኳን ቆመ ስለ ዘላለም ሕይወት ስለ መግባት እርግጠኛ አትሁን እኮ የሚል መምህር እኮ ነው ያላችሁ brother። እንኳን አይደለም ስለ ማርያም ስለ ራሳችሁ እንኳን ግራ እኮ የተጋባችሁ እኮ ናችሁ። አይገርምም? ስለ ራስህ እንኳን አይደለም ስለ ማርያም ቀርቶ ማለት ነው። ማርያም ትርቅብሃለች። ስለ ራስህ መዳን እኮ እርግጠኛ አይደለም። ሃይማኖት አለ ያ የኔ ውድ ሃይማኖት አለ ያ ውዴ። እሺ መጣ። ሃይማኖት አለ፣ ክር አስረሃል፣ በ40 ቀን ተጠምቀሃል ወይ በ80 ቀን ግን እንዴት እንደዳንክ እግዚአብሔር እንዴት በአንተ ህይወት ውስጥ የዘላለም ህይወት ተስፋን እንዴት እንደሰጠ አታውቅም። እሺ፣ ስለዚህ እንቀጥላለን። እሺ አብርሃም እንዴት ነህ?
እንዴት ነህ ዳኒ? ሰላም ነው?
እሺ፣ ከየት ቤተ እምነት ነህ brother?
ከኦርቶዶክስ።
እሺ፣ እንኳን ደህና መጣ።
ደህና ቆያችሁ።
ማርያም ደህና አለች?
አዎ።
መጽሐፍ ቅዱሳዊ ማስረጃ አለ ስለ መዳኗ?
አዎ፣ ይሄ እኮ ዳኒ ምን መሰለህ፣ ባለፈው ትዝ ካለክ ይሄ ከሐዋርያት ጋር መቼ ከሚለው ሀሳብ ጋር አብሮ የተመለሰ ጉዳይ ነው። እዚህ ጋር ደግሞ ዳኒ ለምሳሌ
ትዝ የሚለኝ ነገር የለም። መቼ አሁን ማስረጃ አሁን የምታወራውን ነገር ባለፈው ምናምን ብለህ አትቀጥል። ባለፈው እኔ እናንተ መገናኘታችን ሁላ አላስታውስም። መቼ ነው የተገናኘነው? እናንተ ምን ብለህ ነው የመለስከው? እስኪ አሳየን፣ ማስረጃ ስጠን። እንግዲያውስ ድገመው። ይሄ ሁሉ ህዝብ ቁጭ ብሎ እየሰማን ያለው ድገመው brother።
እሺ ይኸውልሽ ዳኒ ምን መሰለሽ፣ አሁን እዚህ ጋር ሰዎች የምታስገባቸው ሰዎች ያልተማሩ
ካለ መልስ ስጠን እና ደግሞ እኔ ወንድ ነኝ።
እኔም መሰለህ ከተማሩ ሰዎች ጋር
የአንዲት ሚስት ባል ነኝና እንደ ወንድ አውራ። እሺ ምንድን ነው ማስረጃ?
ከተማሩ ሰዎች ጋር
አንተ ተምረሃል፣ አንተ ተምረሃል brother።
አልተማርኩኝም። ያልተማረ ሰው
ካልተማር brother እኛ የተማረውን አይተማረ እየለየ ጥሯቸው እና እናውራ። ባለፈው ተመልሶ በቃ ነውርን ይሄ ለኔ ይብዛልህ እታች ሆነ ስማ፣ ማውራት አይጠበቅብንም። አሁን ጠይቄያለሁ አልጠየኩም። እሺ የኔ እሺ የኔ ስማል። እሺ የወንጌል አማኞች request ከላካችሁ ሳታውቁ ከላካችሁ please ውረዱ፣ ራሳችሁን አውርዱ። ጸጋ ይብዛላችሁ። እሺ ሶፊያ።
እሺ brother እንዴት ነህ?
እግዚአብሔር ይመስገን ሁሉ ሰላም፣
ሁሉ ሰላም። እንዴት ናችሁ?
አለን። ከየት ቤተ እምነት?
ውይይታችሁ ምን አልከኝ ወንድሜ? አልሰማሁም።
ከየት ቤተ እምነት ወንድሜ?
ከተከበረው ከሚወደደው ኦርቶዶክስ እልሃለሁ።
እሰይ እንኳን ደህና መጣ brother። የተነሳውን ሀሳብ እንዳየው አስባለሁ። ከወንድሞች ጋር ታወራለህ። ቴዳይ መቻል ያለበት ቦታ መንገድ ላይ መሰልከኝ ዛሬ።
ካፌ ውስጥ ነው። ካፌ ውስጥ ነኝ። ቅዱሴ ከቻለ
ቅዱሴ እሺ፣ ችግር የለም። ቅዱሴ ያለበት ቦታ ይመቻል
ወይ? አይመችም ዳኒ፣ ትንሽ ደቂቃ።
ችግር የለም። እሺ ማርያም ድናለች ብለህ ታምናለህ ሶፊ?
እንደውም ዳንዬ ቦታ ከሚይዝ ልውረድ፣ ምክንያቱም
ነው ችግር የለም፣ ችግር የለም። ቁጭ በል ቁጭ በል፣ ችግር የለም።
ግድ የለህም። Comment ውር ውር ብል ይሻለኛል። እሺ ዳንዬ።
እሺ ሶፊ ድናለች ብለህ ታምናለህ? Mic off ነው።
እኔ ጋር ነው brother።
Yeah ማርያም ድናለች ብለህ ታምናለህ?
እንዴ ልጁ እንደነገረህ ምን መሰለህ?
ምን አልከኝ ሶፊ?
አለሁልሽ አለሁልሽ። ምን መሰለህ አልተመቸኝም ያለሁበት ቦታ ለዛ ነው። እሺ brother ቆይ አንዴ።
እና ሲመችህ ትገባለህ ወንድ ማለት
አለሁ አለሁ አለሁ። ቆይ ቆይ።
እሺ ድናለች ብለህ ታምናለህ ማርያም?
በትክክል ምን አለ መሰለህ አንዳንዴ የማይጠየቅ ጥያቄ አለ፣ ግን እመጣልሃለሁ ወደ መልስ።
Ready
እሺ እንዳታስወጣኝ።
ወደ መልስ ነው፣ ወደ መልስ
እኩል እመጣለን።
የማይጠየቅ ጥያቄ አለ፣ የሚከብዱ ጥያቄዎች አሉ ምናምን ምናምን ገብቶሃል። እና ቀጥታ ጥያቄው አሁን ለምሳሌ ማርያም ድናለች ብለህ ስታስብ እግዚአብሔር ዓለምና ምድርን የፈጠረ በዶግም የሚሰራ በፕላን ነገሮችን ዝም ብሎ እንዳንተና እንደኔ እያሰበ የሚያደርግ አይደለም። ትልቅ የሆነ ነገር እኮ እመጣልሃለሁ፣ ወደ ማርያም እመጣልሃለሁ።
ስለ እግዚአብሔር አይደለም እያወራን ያለነው። አሁን ማርያም
ማርያም ማለት አብ ወልድ መንፈስ ቅዱስ ከሌሉ፣ አብ ወልድ መንፈስ ቅዱስ ከሌሉ ማርያም አትኖርም ነበር።
ዙሪያ ጥምጥም
ገብቶሃል? እሱን ነገር ማሰብ አለብህ። ጭንቅላት ላይ መያዝ አለብህ እኮ እመጣልሃለሁ።
አልጠየቅንም እሱ አልጠየቅንም።
ስለዚህ ማርያም ደግሞ የኢየሱስ እናት ነች፣ በምድራዊ በስጋ
ምንም ጥያቄ የለውም። ማርያም ድናለች ወይ?
ስለዚህ በምድራዊ በስጋ የመጣባትን እናት ሳይወለድ በምድራዊ ስጋ ሰው ሆኖ ሳይመጣ እኮ ሰው ሆኖ ሳይመጣ ያሰባትን አንዲት እንስት ሴትን እንዴት አድንም ትላለህ?
ጥያቄ እሱ ነው። ድናለች ወይ? Brother logic ተውና ማስረጃ ስጠን። ድናለች ወይ? ድናለች ወይ? ማስረጃ ስጠኝ። ማስረጃ ስጠኝ።
እኮ ነገርኩህ። ሉቃስ ነው ቁጥር 1 ላይ እንደነገረ ወንድሜ ሉቃስ
አልነገርከኝም። ሉቃስ 1፣ እሺ፣ ሉቃስ 1 ሉቃስ 1 ቁጥር ስንት?
እዛ እንደነገረ ወይንም ትክክል ላልሆን እችላለሁ።
ቁጥር ስንት?
ቁጥሩን ማለት ብሳሳትም ቆይ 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 ቆይ፣ ምን መሰለህ ወንድሜ ልሳሳት እችላለሁ። እንደዛ አይነት ነገር አለም ጥያቄው።
ስህተት አዲስ አይደለም፣ ችግር የለም፣ እናርምሃለን። ምንድን ነው ሀሳቡ?
ገብቶሃል? እና ስህተት ስልህ ቃሉን አይደለም።
የዳነችበትን ሀሳብ አሳይ።
ስህተት ስልህ ቁጥሩን ልሳሳት እችላለሁ ያለበትን ቦታ፣ ምክንያቱም እሱን ሳልዋሽ ማለት ነገር ግን ምንድነው ከሴቶች ሁሉ ተመርጣ ቆይ ልምጣልህ።
Alright፣ ችግር የለም። ችግር የለም። ምኑ ጋ ነው ምኑ ጋ ነው ድናለች ብለህ ያሰብከው?
ከሴቶች ሁሉ ተመርጣ የተባረከ ሴት የነበረች
Okay
ተመርጣ ኢየሱስን የወለደች እንዴት ብለህ ነው ማለት የማትጸድቀው? አንተ በምድራዊ ልጠይቅህ። አንተ ለምሳሌ እናት
እኔ እኮ ይኸውልህ፣ እኔ አምናለሁ፣ መረጃ አለኝ። አንተ ግን መረጃ የለህም።
እንዴ እኮ ስማ፣ መረጃ ምንድን ነው?
Argument እሱ ነው። እኔ ክርስቲያን ነኝ። ቆይ አንዴ ሶፊ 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 አንድ ያረጋጋው ራስህ።
ከዚህ በላይ ምን መረጃ ሊያስፈልግ ይችላል?
Okay፣ ስለ ማርያም I know sensitive issue እንደሆነ አውቃለሁ በኦርቶዶክስ። እኔ ክርስቲያን ነኝ። Okay፣ የጌታዬ እናት እንደ ዳነች እንደ ጸደቀች አምናለሁ። እዚህ የምታገቸው ሁሉም ኦርቶዶክስ የወንጌል አማኞች ክርስቲያኖች እንደ ዳኑ እንደ ዳነች በደንብ ነው የምናምነው። ምንም ጥያቄ የለብን። አንተ ግን እንዴት እንደ ዳነች አታውቅም። ከፉከራ ባለፈ እሺ
አታውቅም። ስለማላውቅ ነው ማለት ነው የምነግርህ። እንደዚህ ብዬ ምን አለ መሰለህ፣ አንድ ነገር መረጃ እኮ ሌላ ነገር እኮ አያስፈልግም።
በቃ አሁን በመረጃ አውራኝ። በቃ አሁን በመረጃ አውራኝ። እኔን አትጠይቀኝ፣ እኔን አትጠይቀኝ። እኔ እንዴት እንደዳነች አውቃለሁ።
ምንም መረጃ እኮ ነገርኩህ እኮ መረጃውን ስነግርህ እኮ አሰማኝም።
ቆይ ሶፊ ምኑ ጋ ነው ምኑ ጋ ምኑ ጋ ነው መረጃውን ያገኘው?
አንተ እኮ ቀለል አድርጌ እኮ ነው የምነግርህ።
ሉቃስ 1 ምዕራፍ 1 አወጣውልህ።
መጽሐፍ ቅዱስ ላይ አለ መላእክቱ መጥቶ ሲያበስራት ምኑ ጋር?
ምኑ ጋ
ሉቃስ አልኩህ አይደል እንዴ? ሉቃስ ላይ አለ አልኩህ አይደል እንዴ?
ሉቃስ ቁጥር ስንት ላይ?
አያስፈልግህም እኮ አንተ ካወቅከው ለምንድን ነው የምታዘባርቀው?
ያስፈልገኛል ሶፊ፣ ያስፈልገኛል
አባባሌ ቁጥሩን ማወቅ ነው እግዚአብሔር መንግስት የሚያስገባው ብለን የምታስበው ምን አይነት ግራ የገባ ጥያቄ ነው?
ያስፈልገኛል። በየትኛው ሀሳብ?
አሁን ለምሳሌ አንድ ነገር ልንገርህ።
አይዞ brother፣ አይዞ brother።
ብዙ ጊዜ ኦርቶዶክስ ቆይ ልምጣልህ። አንዴ አንዴ ኦርቶዶክስ በነገራችን ላይ ማሰብ ያለብህ ኦርቶዶክስ ቆይ ስማኝ ልምጣልህ።
ሉቃስ ላይ ነው ሶፊ፣ ሉቃስ ላይ ነው ሶፊ።
ብዙ ጊዜ ኦርቶዶክሶች ማለት ነው የጥንት የጠዋት ስለሆነ የቆየ ሃይማኖት ስለሆነ ማለት ነው ህዝቦቹ ላይማሩ ይችላሉ።
ሶፊ Brother እሱ Brother እሱ በመቆየት ደረጃ ብዙ የቆዩ አሉ brother እና እሱ አያስኬድህም።
ቆይ ገጠር የሚኖሩ ምናምን ምናምን ናቸው። በጣም ብዙ ብዙ ህዝቦች የገቡበት የብዙ ሃይማኖት የሰረጡበት ማለት ሰው እስከሆኑ ድረስ የሚቀበላቸው ሃይማኖት አድርጌ አላል
ሶፊ please። አረ እባክህን ማርያም ስለዳነችበት መንገድ ማስረጃ አለ?
ኧረ ሶፊ፣
ቀጥል።
sense ማድረግ አለ ጭንቅላት ውስጥ
ኧረ ሶፊ፣ ኧረ ሶፊ፣ ኧረ ሶፊ፣ ኧረ ሶፊ፣ እንደዚህ mute ማድረግ ይቻላል። ሶፊ አራት ነጥብ የሚባል ነገር አለ እኮ፣ ዝም ተብሎ nonstop አይወራም። እግዚኦ እንዴ! እንዴት እንስማ?
ምን አለ አናደደኝ።
ሀሳብህን እንድንረዳ እኮ ይኸውልህ፣ ምንም የለም፣ ምንም የለም፣ ምንም የለም።
አናደደኝ። አይዞህ አይዞህ
አሁን ተረጋጋ። መጀመሪያ ውሃ ጠጣ፣ ተንፍስ፣ አየር ውሰድ እና relax አድርጋ ከዛ በኋላ ሀሳብህን ለማስረዳት ትችላለህ አባቴ።
አይዞህ brother፣ Relax።
እና እየተደማመጣችሁ አውሩ። እዚህ ብዙ ሰው ተቀምጧል። የሚያስተምር ይሁን ውይይታችሁ፣ የሚጣፍጥ ደስ የሚል ይሁን፣ ጫጫታ ይሁን። ትልቅ ሰዎች ነን። እሺ አባ፣ ለዛ ነው ማለት የገባሁት። ይቅርታ።
Thank you ወንድምየው። አይዞ brother፣ ካናደድኩ I'm sorry ወንድም አለም፣ እንድትናደድ ፈልጌ አይደለም፣ ግን የሚያናደድም ነገር ያወራው አይመስለኝም። Okay፣ መረጃ ነው የጠየቁት ሶፊ። ማርያም ድናለች ብለህ የምታምን ከሆነ ማስረጃ
Brother ይቅርታ ይገባኛል እኮ እያልኩ ያለሁት እየጮኩብህ አይደለም፣ ግን ስሜታዊ የሚያደርግ ጥያቄ አለ። አንዳንዴ እንዴት አይነት ነው ምንድን ነው ጥያቄ እኮ ስትጠይቅ ማለት ነው ወንድም የሚጠየቅ አለ። Okay አንተን እውነት ለመናገር ከሆነ የአንተን እውነት ቀጥ አድርገህ ንገርና አስረዳቸው ላልገባቸው። ግን አንዳንዴ የሆነ እንዴት ነው በአንተም ሃይማኖት እኮ የምትከበር ነች አለ ኢየሱስ ኢየሱስ የምትለው የምትዘምርለት የወለደችው እናት ነች አይደለ? እሷን ታዲያ እንዴት ነው በአንተ አስተሳሰብና እይታ እንዴ ድናለች ብለህ ጥያቄ ውስጥ አስገብተህ የምታመጣውም አይሆን topic ነው ብዬ የማስብ ነገር ነው። ማለት ደግሞ የምታስገባቸው የምጠይቃቸውም ሰዎች ራሱ የሆነ ገብቶሃል፣ የግራ ያጋባ ነገር ነው የምጠይቀው።
ልክ ቆይ ሶፊ
ገብቶሃል? የሆነ እንዴት ታዞረዋለህ ነገሮች ወደ ላይ እሱ አይደለም።
ሶፊ አይዞ እኔ ሰማሁ አሁን በደንብ ስማኝ። ቆይ ሶፊ አይዞ ሶፊ አይዞ ሶፊ፣ አሁን በደንብ ስማኝ።
አንተ ልድን ነው አይደለ? ሰው ነህ፣ ልድን ነው አይደለ?
ተረድቻለሁ። ስሜትን understand አድርጌያለሁ። ሊያናድድ ይችላል፣ ግራ ሊያጋባ ይችላል። ያናደዳችሁና ግራ የተጋባችሁት የቆማችሁበት መሰረት ትክክል ስላልሆነ ነው። ሶፊ አሁን አንድ የወንጌል አማኝ ከታች ማንም randomly ማለት ነው፣ randomly አንድ የወንጌል አማኝ አስገብቼ ማርያም እንዴት እንደዳነች ብጠይቀው ምንም ግራ ሳይጋባ ሳይጨነቅ በስርዓት ይመልስልናል። ለምን? የቆመበት እውነት okay መሰረቱ rock ስለሆነ፣ አየህ፣ የማይናወጥ ስለሆነ ስለ መዳናችን ግራ ገብቶን አያውቅም። ሰው እንዴት እንደሚድን ጠንቅቀን እናውቃለን። ስለ መጽደቃችን ምንም ጥያቄ የለብንም brother። የማርያምንም በመረጃ ማውራት እንችላለን። አየህ፣ የቆማችሁበት የዳናችሁበት የጸደቃችሁበት መንገድ መሰረቱ በጣም ልል ስለሆነ አየህ፣ ማለት በቁጥር ምናምን ነው የምታስበው። በርዝማኔ ቢሆን አይሁድ ይበልጣል ነበሩ፣ ፈሪሳውያን ነበሩ፣ ሰዱቃውያን ነበሩ። Brother በቁጥር ይበልጣሉ፣ በእድሜ ይበልጣሉ፣ ግን አልዳኑም።
ማወቅ ግን አያድንም።
አየህ፣ ኦርቶዶክስ ይሄን ያክል ዓመት ነው የቆየችው።
ማወቅ ግን አያድንም። አይደለም እያልኩ ያለሁት ኦርቶዶክስ ቆይ በህዝብ ነው እኮ የነገርኩህ ወንድሜ ዳንኤል።
መቆየት ቆይ ቆይ ሶፊ ሶፊ ቆይ ሶፊ ስታወራ ዋናው
አይደለም አንተ ወደ ላይ እየቀየርከው ነው የምልህን ነገር በሌላ ነገር እየቀየርከው ነው
ከምንድን ነው የዳነችው? ድናለች ካለ እኮ ከምንድን ነው የዳነችው?
እሺ ሶፊ ያ ሶፊ mute ነው ያደረኩ እኔ ነኝ።
እያልኩ ያለሁት የምታስገባቸው ሰዎች
እሺ፣ እኔ ሳወራ ስጨርስ ከዛ ታወራለህ። So point ኡ ምንድን ነው? Okay እውነተኛውን የጽድቅ መንገድ ያልተከተለ ሰው ሁሉ እርግጠኛ አይሆንም ሁልጊዜ ስለመዳኑ። አየህ፣ የተጨነቅከው ግራ የገባ እንኳን አይደለም ስለ ማርያም ስለ ራስህ እንኳን የዳንክበት መንገድ ትክክል ስላልሆነ።
እንደዛ ብላ አትበል። የተጨነቅኩ አይደለም የማይባል ጥያቄ የማይጠይቅ ጥያቄ ስለጠየቅ ስሜት ያ ግን አንተ አትቀይረዋ የምለውን ነገሮች እኮ ማስረጃው እኮ ነገርኩህ።
እሺ በቃ ማስረጃ ስጠኝ፣ ችግር የለም። ማስረጃ ስጠኝ ሶፊዬ፣ በቃ ችግር የለም። ማስረጃ ስጠኝ ላቅልልልህ።
ማስረጃው እኮ ማለት ነው እዛ ጋር እኮ
ምንድን ነው ማስረጃው?
የለም ዳኒ።
ቆይ
ሚኪ mute አርግ፣ mute ከሰው ጋር እያወራ ነው።
አንድ ዳኒ፣ ለማንኛውም ከዚህ በላይ አልጓዝም።
ተባረክ። እሺ ማስረጃ አለ ሶፊ?
ምን መሰለ ወንድሜ ይባርክ።
በቃ በቃ ጸጋ ጸጋ ይብዛልህ።
ግን ያው ምን ቆይ ልጨርሳ ተባረክ።
ከዚህ በላይ መጓዝ ካልቻልክ ጸጋ ይብዛልህ። 1000 ሰው አስቀምጠን ያለ መረጃ አናወራም። ተባረክልኝ። ከስር ቁጭ ብለህ tap tap share አድርግ። የእግዚአብሔር የሆነ ሀሳብ ትረዳለህ ማለት ነው። እሺ ሚኪ።
ሰላም ናችሁ?
በጣም በጣም ደህና ነን፣ እግዚአብሔር ይባረክ። ከየት ቤተ እምነት ወዳጅ?
ኦርቶዶክስ።
እሺ ድምፅህን ትንሽ ጮክ ማለት ትችላለህ?
እሺ ማርያም ከምንድን ነው ድናለች የምትለው?
አንተን ነው የምጠይቅህ። ጥያቄው ያንተ ነው። ኦርቶዶክሳውያን ማርያም ድናለች ብላ ታምናለህ ወይ ነው ጥያቄ።
እኮ ከምን
ማርያም ድናለች?
ከምን ጥያቄው ራሱ ምንድን ነው?
አንተ ነህ የምታውቀው። አንተ ነህ የምታውቀው። ከምን የዳነችውን ነገር የምታውቀው አንተ ነህ። እንዳንተ ከምን ዳነች ብለህ ታምናለህ? አንተ ከምን አልዳነችም ብለህ ይሰማሃል?
አይ ጥያቄው አንተ ከምን ድናለች አልዳነችም ስትል ለማለት ፈልገህ ነው።
በፈለከው በፈለከው አንተ በገባህ መሰረት ማርያም ከስጋ በሽታ ይሁን ከምንም ይሁን ከምን ከሲኦልም ይሁን ከምንም የዳነችበት ነገር ካለ እሱን አካፍለን፣ አይሰለቸንም። የትኛውንም ቢሆን።
እሺ፣ መጽሐፍ ቅዱስ ላይ አልዳነችም የሚል ቃል አለ?
እኔን አትጠይቀኝ። አሁን ለአንተ እምነት እኔ መመለስ አይጠበቅብኝም።
እኮ ጥያቄው ምንድን ነው? ጥያቄው ግልጽ አይደለም።
አንተ መልስ አለኝ ብለሃል። ግልጽ ነው ጥያቄው፣ ግልጽ ነው ጥያቄው። ማርያም ድናለች ወይ?
ከምን ስልህ መልስ የለህም።
መልስ ከሌለ መልስ የለ ለጠየኩ ጥያቄ ማርያም ስለ መዳኗ መልስ የለ።
ከምንድን ነው ምንድን ነው?
ከፈለከው ማርያም አድኗታል ብለህ ከምታስበው ነገር አዎ ለፈለከው ነገር አድኗታል ብለህ ከምታስበው ነገር ማስረጃ ስጠን።
እኮ ከፈለግከው ሳይሆን ጥያቄው እኮ ያንተ ነው እኮ ከምን ድናለች ነው የምትለው።
አንተ ጥያቄው ያንተ ነው። እኔ ነኝ የጠየኩህ። አየው ኦርቶዶክሳውያን ማርያም ድናለችን ነው ጥያቄው። አዎ ድናለች የምትለውን ማርያምን እግዚአብሔር አድኗታል ከስጋ ፈውስ ይሁን ከስጋ በሽታ ይሁን ከዘላለም ሕይወት ከዘላለም ሞት ይሁን ከሆነ ነገር አድኗታል ብለህ የምታምን ከሆነ ንገረን። በጣም simple ጥያቄ
ሰው ከኃጢአት ይድናል፣ እሷ ደግሞ ኃጢአት የለባትም ስትፈጠርም። ስለዚህ ስትፈጠርም የዳነች ነች ማለት ድናለች፣ የዳነች ነች ማለት ከመጀመሪያም የዳነች ነች።
እኮ። ስለዚህ አልዳነችም ነው argument ኡ። አልዳነችም ነው እያልከን ያለው። አልዳነችም እያልከን ያለው። አዎ ከመጀመሪያም የዳነች ናት። ስለዚህ ጌታ አላዳናትም እያለን ነው ያለው። By the way በደንብ ስሙት። እሺ ከመጀመሪያውኑ የዳነች ናት፣ ጌታ አላዳናትም። እሺ ስለዚህ ይህን እንድታወጣው ነው ሐሳብ።
ጌታ አላዳናትም ሳይሆን ጌታ የለም እንዴ?
ከመጀመሪያው
ከእሷ በፊት እኮ ጌታ ነበር አይደል?
ቆይ ወንድም አለ፣ ቆይ ወንድም አለ፣ ረጋ በል። ስለዚህ ጌታ አላዳናትም ብለህ ታምናለህ ማለት ነው አይደል?
አላልኩም፣ አንተ ነው ያልከው።
እሺ፣ ከመጀመሪያ ድናለች ስትለኝ ነበር
እኮ። ያዳናት ጌታ ነው። ጌታ አላዳናትም ማለት ነው። የሚያድነው ጌታ ብቻ ነው።
ስለዚህ መቼ ነው ያዳናት ጌታ?
ዓለም ከመፈጠሩ በፊት አድኗታል።
ዓለም ከመፈጠሩ በፊት አዳናት። Okay፣ መልስ አላት አይደል? ኦርቶዶክስ
ማለት መልስ አላት ማለት
መልስ አላት አይደል? ኦርቶዶክስ ለሁሉ ነገር መልስ አላት አይደል?
መልስ የሌለው ነገር የለም።
ያ ደስ የሚለን በዚህ ንግግራችሁ ነው። እሺ መልስ ስጠን። አሁን ማርያም ዓለም ከመፈጠሩ በፊት እንደዳነች የሚያስረዳ አንድ የመጽሐፍ ቅዱስ ትምህርት ስጠኝ።
አልዳነችም የሚል ከሰጠኝ እኔ ድናለች የሚለውን እሰጥሃለሁ።
የለህም ማለት ነው አንተ።
አንተም የለህም።
ዝም ብለህ
ያለ መረጃ ነው የምታወራው አንተም።
በፉከራ ነው ማለት ነው እስካሁን እንደዚህ እያወራን ያለው።
አንተም ያለ መረጃ ነው እያወራ ያለው።
ያ እኔማ ገና አላወራውም። አንተን ነው አሁን እንድታወራ እድሉ ያንተ time ነው እና አንተ የለህም መልስ፣ ማስረጃ የለህም።
አይ ማይነኔም እንዴት ነሽ?
ማስረጃ የለህም።
ኮርበሰዳ
ሰላሚ የ mute አድርጊ።
አንተ ማስረጃ ሳይኖር ሰው ማስረጃ
ሰላሚ የ mute አድርጊ። Thank you። Okay፣ መልስ የለህም ለተጠየቀው ጥያቄ ዝም ብለህ በፉከራ ነው። ማርያም ጌታችን ኢየሱስ ክርስቶስ አላዳናትም፣ የዳነችው ዓለም ሳይፈጠር ነው።
አልዳነችም የሚለውን አሳየኝ አልኩህ እኮ እኔ። አልዳነችም የሚለውን አሳየኝና እኔ አሳያለሁ።
Okay፣ ለተጠየቅኩት ጥያቄ መልስ የለኝም በለኝ። ከዛ ቀጥላለሁ።
እኮ በጥያቄ መለስኩልህ።
መልስ እንደሌለ ግን ልወቅ። አልመለስክልኝም። ጥያቄ ነው የጠየቅከኝ፣ መልስ የለኝም በለኝና ከዛ እኔ ልመልስልህ እንጂ መልስ የለህም አይደል?
ጥያቄን በጥያቄ መለስኩልህ።
አንተ መልስ የለህም። ዝም ብለህ በፉከራ ወይ
አንተ መልስ አለ? መልስ አለ ለጠየቅኩህ ጥያቄ?
Brother፣ እኔ ስለ ማርያም ሙሉ መልስ አለኝ። አንተ ግን መልስ የለህም። መልስ አለመኖሩን የምታውቀው ለምንድን ነው?
እኮ አልዳነችም የሚለውን መልስ አሳየኝና
አይዞህ brother፣ አሁን ወንድም አለም አየህ፣ ችግርህ ምን እንደሆነ ታውቃለህ? ለተጠየቀው ጥያቄ መልስ የለህም አንተ። ከዛ አሁን መልስ የለኝም በለኝና ከዛ ወደ እኔ መልስ ልግባ። አንተ መልስ የለኝም በለኝ፣ ዝም ብዬ አምናለሁ እንጂ እሺ ካልሆነ መልስልኝ።
ለምን እልሃለሁ? መልስና እኔ እመልስልሃለሁ።
በቃ መልስ ከሌለ ታች ሆነህ tap tap share ታደርጋለህ።
ለምን አልመልስልኝም? አንተ ቆይ አንተ መልስልኝና
So መልስ የለህም ማለት ነው። ሰምታችሁታል። እድል እየሰጠሁት ነው። ማርያም ድናለች አለ። ያውም የዳነችው ዓለም ሳይፈጠር ነው አለ። ይሄ ተረት ነው እላለሁ። ተረት ነው፣ የኦርቶዶክስ ተረት ነው።
አልዳነችም የሚል አሳየኝ። እሺ አንተ አልዳነችም የሚለውን አሳየኝ።
እሱም በኋላ ትጠይቀኛለህ። ማስረጃ የለህም ለዚህ ተረት።
ለምን አሁን ጠየቅኩ እንጂ።
ለዚህ ተረት መጀመሪያ ጠየቅኩ እኔ ነኝ። መልስ አለመኖሩን አሳይቼ ነው የምመልሰው። ለዚህ ተረትህ መልስ አለ? By the way ተረት ነው ይሄ ተረት፣ በጣም literally ተረት ነው። መልስ አለ? የመጨረሻ እድል ልስጥ።
ኃጢአተኛ ነች ብለህ ታስባለህ? እሺ አንተ ኃጢአት እንደሌለባት አታምንም?
የመጨረሻ እድል እኔን አትጠይቀኝ። አንተ መልስ ካላት ዝግጁ ከሆነች ምናምን እያልክ አይደለ ስታወራ የነበረው Brother?
አንተ ታምናለህ፣ በማርያም አምናለሁ እያልክ ነው።
እኔ አሁን የኔ time አይደለም። ከላይ ርዕሱን ካየው በርዕሱ ላይ ማውራት ከቻልክ የመጨረሻ እድል ልስጥ። ማርያም ከዓለም ሳይፈጠር በፊት ድናለች ለሚለው ተረትህ መልስ አለህ ወይስ የለህም?
አልዳነችም የሚለው መልስ ካለ እኔ መልስ አስቀምጥልሃለሁ።
በቃ መልስ የለም። በቃ መልስ የለም።
አንተም መልስ የለህም።
እታች ሆነ ተማር brother ተማር። እሺ ሌላ ኦርቶዶክሳዊ አንድ ቁጥር ይጻፍልን። እንዲህ ነው ተረት ያስይዟቸዋል። ምንም የእግዚአብሔር የሆነ ነገር ግን የላቸውም። ማለት በቃ ተረት ደግሞ እኛ ሰልችቶናል brother፣ ተረት ሰልችቶናል። እሺ ትዝታ እንዴት ነህ? ትዝታ ዓለም ሳይፈጠር ነው የሚለው brothers፣ ዓለም ሳይፈጠር በፊት ድናለች የሚል ትውልድ ማለት ነው። ከዛ ይሄንን ትውልድ ወንጌል በቃ አሁን ሌላ ነገር አታውሩለት ይላል። በጣም እኮ ነው የሚያሳዝኑት። ወንጌል እንዳለው ሰው ማለት ነው። እሺ ቲቲ እንዴት ነሽ? ቲቲ ሰላም ነው? ገብተሻል live ቲቲ?
ወይ ወይ።
እሺ ሌላ ኦርቶዶክሳዊ ጸጋ ይብዛላችሁ። Share ኡ tap tap ኡ በጣም ይቀጥል። 1 ሚሊዮን እናስገባው tap tap ኡ። ተባረኩልኝ ወገኖቼ። ከቻላችሁ መምህራን ግቡ please፣ መምህራኖቻችሁ ግቡ። እሺ ዞማ እንዴት ነሽ?
አለሁ።
ይሰማል ዞማ? እግዚአብሔር ይመስገን።
ይሰማል።
ከየት ቤተ እምነት መጣሽ?
ከኦርቶዶክስ።
ድምፅሽን ጮክ ታደርጊዋለሽ እታለ?
ከኦርቶዶክስ። አይሰማም?
እሺ ከኦርቶዶክስ አሁን ይሰማል። አሁን ይሰማል። እንኳን ደህና መጣሽ።
እሺ።
ማርያም ድናለች ብለሽ ታምኛለሽ?
አይ እኔ ጥያቄ ልጠይቃችሁ ነው የመጣሁት እና
እንጂ ለዚህ ጥያቄ መልስ የለሽም?
አቤት። ይቅርታ ልጨርስ ሙሉ። Sorry፣ ምን አልከኝ አባ?
ለዚህ ጥያቄ መልስ የለሽም?
አይ እኔ ማለት ነው መጠየቅ የምፈልገው ኢየሱስ ክርስቶስ የማርያም ስጋ እንደለበሰ ታምናላችሁ?
ለዚህ ለጠየቅኩሽ ለዚህ ጥያቄ መልስ የለሽም ወይ? ለጠየቅነው ጥያቄ
አይ ስለሱ እሱ ልጠይቅህና እሱን መልስልኝና እዛ በኋላ መልስ
አሁን የጥያቄና መልስ ጊዜ አይደለም። የእናንተን ሀሳብ ነው መስማት የፈለግነው። በጣም ወሳኝ ጥያቄ ነው የጠየቅነው። ማርያም ድናለች ብለሽ ታምኛለሽ? መጀመሪያ አንቺ
ምን ማለት ነው? ግልጽ አልሆነልኝም ጥያቄያችሁ።
አታምኚም። ድናለች ወይ ማርያም? ግልጽ እኮ ነው። ስለ መዳን ለክርስቲያን ስለ መዳን እንዴት ግራ ይገባዋል? Brothers፣ ወንጌልን ሰምቼ አድጌያለሁ የሚል ሰው ስለ መዳን እንዴት confused ይሆናል?
አዎ
ምን አይነት ጥያቄ ነው? እንዴት ይባላል?
ያው ማለት እናንተ
በጣም እኮ simple እኮ ነው brothers።
ማለት እናንተ ብዙ ነገር ስትሉ ሰማለሁና እንኳንስ ድንግል ማርያም ልባና
እኮ ታምኛለሽ? መጀመሪያ ማርያም ድናለች ወይስ አልዳነችም?
ጥያቄያችሁ ማለቴ ለምሳሌ ድናለች የሚለው በምንድን ነው? አልገባኝም። ግልጽ ስላልሆነልኝ።
በምንም አንቺ በገባሽ ለአንድ ክርስቲያን መዳን ምንድን ነው?
ኃጢአት የለባትም ወይስ አለባት ለማለት ነው?
Okay
ምንድን ነው ጥያቄያችሁ?
እኔ ምንም አልጠይቅሽም። እኔ እሱ ማብራራት አይጠበቅብኝም። ማርያም ድናለች ወይ?
የዳነች ናት እኮ። ኃጢአት የለባትም።
የዳነች ናት።
የአዳም ዘር ኃጢአት የለባትም እኮ።
ኦ ስለዚህ ማርያም ድናለች ማለት ነው።
ምክንያቱም ይሄድ እሺ።
በአንቺ argument
አዎ የዳነች ናት። በቃ ንጽሕት ናት፣ የዳነች ናት። ምንም ኃጢአት የለባትም።
የዳነች ናት።
ምክንያቱም አሁን ምንም ሳትል ማለት ነው ተረጋግተህ እንድታወራኝ እፈልጋለሁ።
Okay
ተረጋግተህ ስልህ ቁጣ ምናምን አልፈልግም።
ተረጋ። እሺ እሺ።
አዎ አይ ማለቴ ስትቆጣ ስለሰማሁ ነው የኔ ወንድም ዳኒ።
ኧረ በፍጹም ተቆጣው። I'm sorry፣ ይቅርታ ታለም
አዎ ማለቴ በጣም እንደዚህ አይነት ትውልድ ምናምን አይባልም። ማለት የሰው ልጅ በፍቅር ነው የሚመለሰው። ኢየሱስ ክርስቶስም እኮ ዓለምን የመለሳት በፍቅር ነው እና ይሄ እንደዚህ ማርያም እንደዚህ ነው የሚል ትውልድ፣ እሺ የኔ ወንድም፣ ማርያም እንደዚህ ነው የሚል ትውልድ ምናምን ስትል የሆነ ውስጤ shock አደረገና ማለቴ ወይ ሰው እሺ የኔ ወንድም እሺ።
እሺ ይቅርታ። እስተካከላለሁ እስተካከላለሁ፣ ችግር የለም። እሺ ችግር የለም፣ እስተካከላለሁ። I'm sorry።
እና ድንግል ማርያም ያው ስለዚህ ብዙ እውቀቱ የለኝም፣ ግን የተማርኩት ያው በደንብ ባልማረው ድንግል ማርያም ንጽሕት ናት፣ ኃጢአት የለባትም። ምክንያቱም ኢየሱስ ክርስቶስ ድንግል ማርያም ኃጢአት አለባት ከተባለ ኢየሱስ ክርስቶስም ኃጢአት አለበት ሊባል ነው። ምክንያቱም የእሷን ስጋ ነው የለበሰው።
So ማርያም ድናለች እያልሽ ነው ያለሽው ያለ ክርስቶስ ኢየሱስ ማለት ነው።
የዳነች ናት። አዎ
Okay ያለ ኢየሱስ።
እስኪ እኔ የምጠይቅህ ማለት አንተ እንድትመልስልኝ የምፈልገው አይ ቆይ አንዴ አዳምጣኝ እንጂ ዳኒ።
ቆይ አይ ቆይ ቆይ እናውራ። ቆይ ዞማዬ ቆይ እታለም እታለም ቆይ አሁን ስለ አንቺ ሀሳብ በደንብ እውቀትሽን understand ማድረግ ስላለብኝ። Okay so ማርያም ያለ ኢየሱስ ድናለች ብለሽ ነው የምታምኚው አይደል?
አዎ እራሱ እግዚአብሔር እኮ ንጽሕት አድርጎ ነው የፈጠራት።
መቼ ነው ያዳናት?
ንጽሕት አድርጎ ኃጢአት እግዚአብሔር ምን የሚሳነው ነገር አለ ዳኒ?
መቼ መቼ ነው ያዳናት?
አይ ስትፈጠር ጀምሮ ንጽሕት አድርጎ ፈጠራት። መንፈስ ቅዱስ ይጠብቃታል።
እስቲ አንድ ማስረጃ ስጭኝ ለዚህ ስትፈጠር ጀምሮ ማርያም ንጹህ ናት ለሚል።
እሱን አንደኛ አሁን ችግሩ ምን መሰለ፣ መጽሐፍ ቅዱስ ላይ አለ፣ ያው መልአኩ ቅዱስ ገብርኤል የተናገረውም አለ።
የለም እታለም እንደው እንደሱ ብለሽ እንዳታመልጪ የለም እልሻለሁ።
አለ ግን የሉቃስ ወንጌል ላይ አለ።
ምክንያቱም
የሉቃስ ወንጌል ላይ አለ።
ኦ ማርያም ስትፈጠር ጀምሮ ኃጢአት እንደሌለባት የሚናገር ማስረጃ አለ?
ምናልባት ከፈለግ መንፈስ ቅዱስ ይጠብቅሻል ይላል እኮ፣ የልዑል ኃይል ያድርብሻል፣ መንፈስ ቅዱስ ይጠብቅሻል እና ኃጢአት እንዳትሰራ መንፈስ ቅዱስ
እሷን ነው መንፈስ ቅዱስ እሷን ነው መንፈስ ቅዱስ የሚጠብቃት?
አዎ እንዴ እንዴት መጽሐፍ ቅዱስ ላይ እኮ አለ ዳኒ።
የለም። እስቲ አሳይኝ፣ ካለ አሳይኝ።
የምሬን ነው። አውጥቼ መጽሐፍ ቅዱስ ላይ ላሳይህ ማለት ጥቅስን ከፈለግ
ዞማዬ የለም የለም፣ አሳይኝ፣ ካለ አሳይኝ።
ዳኒ እንደገና ፈልጌ ላሳይህ። ሁለተኛ አንድ መጽሐፍ ቅዱስ ላይ አለ እናንተ በምታምኑት ማለት ነው ዳኒ።
ደስ ይለኛል በደስታ። እኔ የእግዚአብሔርን ቃል ሰው ፈልጎ አግኝቶ ካወራም በጣም በደስታ ደስ ነው የሚለኝ።
አዎ የሉቃስ ወንጌል ላይም አለ አንድ እሱ፣ ሁለት ደግሞ ማለት ነው ሁለት ደግሞ ማለት ነው ዳኒ
የእግዚአብሔርን ቃል እንማማር ነው የሚጠበቅ። አሳይና ክፈች። ቆይ ቆይ ዞማዬ እንደዚህ አይኬድም። ዞማዬ አይ እንደሱ አይኬድም አይኬድም።
እኮ ያለውን እኮ ዳኒ አንድ
አይ መጀመሪያ ያለውን ሀሳብ የቅድም ያልሽኝን ሀሳብ አስረጅንና ከዛ ወደ ሌላ
መጽሐፍ ቅዱስ ላይ ያለውን እየዘረዘርኩልህ ነው።
አገድ የለም አንዱ ይበቃናል። እኔ አንድ ከሰጠሽኝ ዛሬውኑ ያው እንትን እላለሁ፣ ችግር የለም አምናለሁ።
እሺ እሺ፣ አይቼ ፈልጌ እንደገና ልግባ፣ ትቀበለኛለህ?
ምንም ብዙ አላስቸግርም። እሺ ትችያለሽ እታለም፣ እሱ የተሻለ ነው የሚሆነው።
ጥቅሱ ስለጠፋኝ ነው ቦታውን ስላጣሁት ነው።
ግድ የለም take your time ፈልጊ ምናምንና ከዛ እንቀጥላለን።
እሺ እና ዳኒ የምነግርህ ነገር እንዲያው አደራ ሰው ማስቀየም ጥሩ አይደለም።
እሱ የተሻለ ነው የሚሆነው።
ማለት ሰው የፈለገውን ሃይማኖት መከተል ይችላል፣ ግን ባትሰድቡን ደስ ይለናል።
I'm sorry ይቅርታ። እኔ ለማስቀየም ለስድብ ምናምን እንደዛ ቁጭ አላለም እታለም፣ እንድትከፊም አልፈልግም። ቁጭ ያልነው እዚህ ሰው እንዲድን ነው እንጂ ሰው እንዲጠፋ አይደለም።
አዎ በእርግጥ እኮ
እና any ስህተት ካየሽ I'm sorry።
ይገባኛል፣ ግን አዎ ብዙ ሰው ሲቆጣ ስለሰማው ነው። እሺ
እሺ ይቅርታ። ያው ትልቁን እውነት ሰው አለመረዳቱ እንደ ሰው አንዳንዴ ሊያበሳጨን ይችላል።
እሺ
ግን መበሳጨት አለብን ብዬ አላምንም።
አንዳንዴ ምን መሰለህ ዳኒ፣ ምን መሰለህ ዳኒ፣ ሳዘጋ ማለት ሳታቋርጠኝ የምነግርህ ነገር እናንተም እኮ ለእኛ ብላችሁ ነው፣ እኛም ደግሞ እንድትመለሱ የምንፈልገው ለእኛ፣ ሁለታችን በመተዛዘን ነው እንጂ በመከፋፋት አይደለም።
ችግር የለም። በቃ
እና እንደዛ ስለሆነ በ positive ተረዳርተን በፍቅር መመለስ ይሻላል።
ልክ ነው። ችግር የለም። በ positive እረዳሻለሁ። ችግር የለም።
እሺ ዳኒ፣ አይና ተመልሼ እገባለሁ። ኔትወርክ
በቃ ጠብቅሻለሁ። አደራሽ።
እሺ ዳኒ፣ አመሰግናለሁ።
ተባረኪ። ጸጋ ይብዛልሽ።
ቻው። እሺ።
እሺ። እሺ፣ ሌላ ኦርቶዶክሳዊ፣ ሌላ ኦርቶዶክሳዊ። እሺ፣ ዲያቆናት ካላችሁ please፣ አገልጋዮች ካላችሁ እናንተ request ብትልኩ አሪፍ ነው፣ ወይ ደግሞ አንድ ቁጥር ብትጽፉልኝ እንዳስገባችሁ።
ስቤልሃለሁ አንድ ዲያቆን ቅዱሴ ከቻልክ ግን ቅዱሴ ያግዘው።
ነው እንዴ? እሺ።
ምናልባት አሁን የሚመች ቦታ ከሆንክ
እያለኝ ነው እንትን ይላክልኝ፣ guest ይላክልኝ።
እሺ።
እሺ ወገኖች share ይደረግ። እኔ ጋር የሆነ ቢጫ እየመጣ ነውና ምልክት ነገር please share አድርጉት። በጣም tap tap ይደረግ። ጸጋ ይብዛላችሁ። በቃ comment ላይ engage አናርግ። በጣም share ይደረግ። አንድ ለአንድ ለ10 ደቂቃ ማለት ነው። ለ10 ደቂቃ በጣም share አድርጉት። በጣም tap tap ይደረግ brothers። በቃ ለ10 ደቂቃ የወንጌል አማኞች comment አንጻፍ፣ comment አንጻፍ። ጸጋ ይብዛላችሁ። ለ10 ደቂቃ ያክል ዩቲዩብ ላይ የምትከታተሉ ወይ ሰላምዬ።
ዳኒ እኔም እንድረዳ ስደድልኝ፣ እኔም እንድረዳ ስደድልኝና ያው እያየው አስገባለሁ።
እሺ ሰላምዬ፣ እኔም አንተ ማለት ስለማልችል ነው አሁን profile ማየት አልችልም። ለዛ ነው መላክ የማልችለው። ሰላምዬ።
Okay እሺ።
ዲያቆን ዮሐንስ ልኬልዎታለሁ። ዲያቆን ዮሐንስ አንድ ቁጥር ሲጽፉ ነበር ደጋግመውና ልኬልዎታለሁ፣ መግባት ይችላሉ። ዲያቆን ዮሐንስ የደብረ ምህረቱ።
ቲቲዬ እንዴት ነሽ?
እግዚአብሔር ይመስገን። ሰላም ለእናንተ ይሁን።
ሰላም፣ እግዚአብሔር ይመስገን። ከየት ቤተ እምነት?
ከኦርቶዶክስ።
እንኳን ደህና መጣሽ። እንኳን ደህና መጣሽ። መልስ ካላት ዝግጁ ከሆነችው ከኩላይቱ አይደል?
እሱማ ምንም ጥያቄ የለውም።
Alright, ደስ ይላል። እኛም በደስታ ተቀብለንሻል። ስለ ማርያም እያወራን ነውና ማርያም ድናለች ብለሽ ታምኛለሽ?
ድናለች፣ የዳነች ናት።
ኦ already የዳነች ነበረች።
አዎ።
Okay፣ ኢየሱስ ለሷ አልሞተላትም።
በቅዱስ እግዚአብሔር ታስባ የኖረች ማለት ነው።
Okay፣ ኢየሱስ ለሷ አልሞተላትም። Already ከመውለዷ በፊት already ድና ነበር ማርያም።
ያው ጻድቅ እግዚአብሔር መቼም ለጻድቅ ሰው አልሞትም፣ ለጻድቅ ሰው አልመጣም፣ ለኃጥአን ነው እንጂ።
Okay። ስለዚህ ማርያም ድና ነበረ፣ ኢየሱስ አልሞተላትም ለሷ። Alright፣ ማስረጃ ስጪኝ እስቲ።
ማስረጃ ዘካርያስ ጻድቅ ነው አይደለ? እግዚአብሔር ሳይሞት በፊት።
ስለ ማርያም ነው የጠየቅኩሽ። ማርያም ለማርያም።
እሺ፣ ሉቃስ 1:6 እስቲ አውጣ።
እሺ፣ ሉቃስ 1፣ እሺ፣ ሉቃስ 1።
ሉቃስ 1 1:28 እስከ 6።
ሉቃስ 1:28 እስከ 6፣ እስከ chapter 2፣ እስከ ምዕራፍ 2 ቁጥር 6 ማለት ነው የሚሆነው።
አዎ።
Okay፣ እስኪ check አድርጊ ድጋሚ፣ የጻፍሽውን ድጋሚ check አድርጊ።
ሉቃስ 1:6 መጨረሻ ወደ ታች።
ሉቃስ 1
6 6።
ቁጥር 6። Okay፣ ሉቃስ 1 ቁጥር 6። እሺ። ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። ኤልሳቤጥም መካን ነበረችና ልጅም አልነበራቸውም።
ጻድቅ
ሁለቱም በእድሜያቸው አርጅተው ነበረ።
ቀጥል ቀጥል ወደ ታች።
እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ስርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት። በዕጣኑም ጊዜ ሕዝቡ ሁሉ በውጪ ቆሞ ይጸልይ ነበረ። የጌታ መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትንም ወደቀበት ይላል።
Okay፣ መጨረሻ ወደ ታች ውረድና 37ን አንብበው።
ዳኒ 26 ነው የፈለገችው።
37።
26 ነው የፈለገችው። ከ26 እስከ 28 ያለው።
ነው።
26 እስከ 28 እስከ 37 ነው የፈለኩት።
Okay፣ እሺ። ከዳዊትም ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ።
መልአኩም ወደ እርሷ ገብቶ ደስ ይበልሽ ጸጋን የሞላብሽ ሆይ ጌታ ከአንቺ ጋራ ነው፣ አንቺም ከሴቶች መካከል የተባረክሽ ነሽ አላት።
ይቅርታ እዚህ ጋር አቁም። ጸጋ የሞላብሽ ነው
ቴዳ እኮ የልብ ታውቃለህ እኮ ቴዳ። እሺ
ጸጋ የሞላብሽ ነው እንጂ የተሞላብሽ አላለም። ቀጥል። ታስባ የኖረች ሴት መሆኗን ለማረጋገጥ ፈልጌ ነው።
ልድገምልሽ? Okay። ጌታ ከአንቺ ጋር ነው፣ አንቺም ከሴቶች መካከል የተባረክሽ ነሽ። እርሷም ባየችው ጊዜ በንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች ይላል። ልቀጥል።
37 በዛው በቃ 37ቱን አንብብና በቃ።
37 ላንብብልሽ። እሺ 37 ለእግዚአብሔር የሚሳነው ነገር የለምና ይላል።
በቃ እግዚአብሔር ለኃጥአን ነው እንጂ ለጻድቃን አልመጣም። እመቤቴ ማርያም ጻድቅ ንጽሕት ድንግል ነች። ጥያቄ የለውም።
ማስረጃ ስጭኝ እኮ ነው ያልኩሽ። እስካሁን ድረስ አልሰጠሽኝም እሱን ማስረጃ።
ይኸው በቃ እኮ ጥያቄ የለም።
ጥያቄማ አለ። ጥያቄ ስላለ እኮ ነው አሁን መልስ እየፈለግኩኝ ያለሁት።
ጥያቄ መልሱ እግዚአብሔር ለኃጥአን ነው እንጂ የሚመጣው ለጻድቃን አይደለም። እመቤቴ ማርያም ጻድቅ ነች፣ ንጽሕት ነች፣ ታስባ የኖረች ነች።
እኮ አላሳየሽኝም እስካሁን አላሳየሽኝም። አሁን ያንቺን የኪስሽን ሀሳብ ሳይሆን ምኑ ጋ ነው ኃጢአት ኃጢአት የለባትም ደግሞም በህይወት ዘመኗ ሁሉ ኃጢአትን አልሰራችም የሚል ኬቱ ጋር ነው ያገኘሽው?
ይሄ የኪሴ አይደለም፣ የኪሴ አይደለም። ህይወት ዘመኗ አይሆን እኮ እሷ ሲጀመር ጻድቅ ነች።
እኮ መጽሐፉ ይናገርላት፣ አንቺ ሳትሆኚ መጽሐፉ ይናገርላት።
መጽሐፉ እኮ ተናገረ፣ መርጦ መጥቶ ለኃጥአን በእሷ ላይ አድሮ እኮ አዳነን እኛ ኃጥአን።
እኮ ለእሷ አልሞተም፣ ለእሷ አልመጣም የሚል ማስረጃ አልሰጠሽኝም እስካሁን ድረስ።
እሷ ለእሷ አልመጣም።
አንቺ ፍላጎትሽን ነው እያወራሽኝ ያለሽው።
እሷ እኮ ጻድቅ ነች። ጻድቅ ስለሆነች ለእኛ ነው የመጣው።
አሳይኛ።
እሷ የአዳም ዘር ብትሆንም ለእግዚአብሔር የሚሳነው ነገር የለም።
ጻድቅ ናት፣ ለእሷ አልመጣም ለእሷ አልመጣም የሚል እስካሁን አላሳይሽኝም።
አየን እኮ። ለጻድቅ ሰው አልመጣም። ይኸው መጽሐፍ ቅዱስ አሁን አይተን ለጻድቅ ሰው እኮ አልመጣም።
እኮ አሁን ለእሷ እንዳልመጣ የሚያሳይ ምንም ማስረጃ እኮ አላወራሽም። አስበሽዋል?
ለእሱ አሁን ሌላ እንትን ውስጥ ከምንገባ ይሄ በቂ መልስ ነው።
እንገባለን እንገባለን።
ሌላ ቦታ ሳንገባ
ምንም ስትሰጭኝ እኮ ነው የሚበቃው። ታለም እስካሁን ድረስ ኢየሱስ ለእሷ እንደማያስፈልግና ኢየሱስ እሷን ለማዳን እንዳልመጣ የሚያስረዳ አንድ የመጽሐፍ ቅዱስ ትምህርት አልሰጠሽኝም። ታለም
እሺ፣ አሁን አንድ ነገር ልጠይቅህ። እግዚአብሔር ከሰማይ የመጣው ለጻድቅ ሰው ነው ወይስ ለኃጥአን ነው?
መልስ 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 መጀመሪያ መልስ ታለም መጠየቁሽ ጥያቄ መልስ ፈልጋለሁ።
እኔ መለስኩልህ እኮ። አንተ የራስህን አረዳድ የእናንተ አረዳድና የኛ አረዳድ ተመሳሳይ ያልሆነ አላችሁ እንጂ ይሄ እኮ በቂ መልስ ነው።
አልመለስሽልኝም። ምንም ማስረጃ አይጠይቀው። እኛ መረዳታችሁን በማስረጃ አድርጉት ነው። እንደዚህ እንደምትረዱ እኮ እናውቃለን። ግራ የገባው የድነት ትምህርት እንዳለ እናውቃለን። ግን ያንን ግራ ለገባው የድነት ትምህርት ማስረጃ ስጭን ያለሽ ታለም።
ይሄ በቂ መልስ ነው።
እኔ ለምሳሌ ቲቲ እኔ እኔ ቲቲ ይኸውልሽ ቲቲ እኔ ማርያም ስለ መዳኗ ስለ መጽደቋ የእግዚአብሔር ልጅ ስለመሆኗ በቂ ማስረጃ አለኝ።
ከዚህ በላይ ሌላ መደርደር እንኳን አያስፈልግም።
Okay አንቺ ማስረጃ ግን የለሽም። አየሽ፣ ዝም ብለሽ ሳይገባሽ ነው። ይሄ የመዳን concept የወንጌል እውነት እንኳን አልተረዳሽም። Alright አሁን ክርስቲያን ነን የምትሉት ሳይገባችሁ ነው። Okay ክርስቲያንን ክርስቲያን እንዲሆን ያደረገው ወንጌል ነው። By the way ያ የወንጌል እውነት ያልገባው ክርስቲያን ክርስቲያን ነኝ ቢል ክር ቢያስር በ80 እና በ40 ቀን ውስጥ ውሃ ውስጥ ቢነከር ምንም ትርጉም የለውም። ምንም ትርጉም የለውም። በስብሶ ውሃ ውስጥ ገብቶ በስብሶ ይወጣል። ክሩ ደግሞ የሆነ ቀን ይበጠሳል። ምንም ጥያቄ የለውም። በመንፈሳዊ ዓለም ላይ ያንን ሰው ክርስቲያን ማድረግ የምንችለው ክር በማሰር አይደለም፣ by the way ዘይት በመቀባት አይደለም፣ ውሃ ውስጥ በመንከር አይደለም። በጣም በቅንነት ስሙን guys፣ አይደለም።
አይደለም። ነገሮቹ የሚሄዱት እንዴት ነው?
አዎ ቆይ ቲቲ ቆይ ስሜት አያቱኝ ቲቲ አንዴ በደምብ ስሚኝ።
እንዴት ነው? አይ ስሜታዊ እንኳን አለ መደራረብ አልወድም።
Okay እሺ አንዴ ስሚኝና ከዛ ሰማሻለሁ፣ ችግር የለውም። መልስ ስለምፈልግ ከአንቺ ነው የምጠብቀው። Okay በደምብ ስሚኝ። አንድን ሰው ውሃ ውስጥ በመንከር ክር በማሳሰር ዘይት በመቀባት የሆነ የሚበላው ቂጣና የወይን እንትን በመስጠት ክርስቲያን ማድረግ አይቻልም። አይቻልም brothers። በዛ መንገድ ሰው ክርስቲያን መሆን አይችልም። ክርስቲያን የምንሆንበት የምንድንበት የእግዚአብሔር ልጅ የምንሆንበት ሚስጥር አለ። ወንጌል የተባለ መጽሐፍ ቅዱስ ውስጥ በግልጽ የተቀመጠ ማለት ነው። እና አሁን ያንን ሚስጥር ያልገባው ሰው ውሃ ውስጥ በ40 ቀን ይሁን በ80 ቀን ውሃ ውስጥ ስለተነከረ ክርስቲያን መሆን አይችልም ሰው።
የጌታ መሆን አይችልም brothers።
አሁን እዛ ጋር አይደለም እኮ እኛ ያለነው እዛ ጋር አይደለም።
እሺ ይኸው እንግዲያውስ ማስረጃ ስጪኝ። እድል ልስጥሽና ማስረጃ ስጪኝ። ማርያም እንዴት እንደዳነች ማስረጃ ስጪኝ። እኛ እርግጠኛ ነን ማርያም ስለመዳኗ
እንደዳነች ማለት ኃጢአት አለባት እንዴ?
እኮ እንደዳና ኃጢአት የለባትም ካልሽም ችግር የለም።
እንደዳነች
ኃጢአት የለባትም የምትይ ከሆነ ኃጢአት እንደሌለባት የሚያሳይ ማስረጃ ስጪን። ችግር የለም። ሰማሻለሁ።
ከዚህ በላይ ቢያንስ እኮ ልንገርህ፣ መልአኩ ወደ እርሷ ገብቶ ደስ ይበልሽ ደስ ይበልሽ ጸጋ የሞላብሽ ነው እንጂ ያላት የሚሞላብሽ አላለም።
ሁለቱንም ለአንቺ ነው እድል የምሰጥሽ። ምን
እሱ አንድ ማስረጃ ነው ራሱ።
ምንድን ነው ታዲያ ጸጋ የሚለው ኃጢአት እንደሌለባት ነው የሚናገረው?
ምን ከዚህ በላይ አንቺ ከሴቶች መካከል የተባረክሽ ነሽ አለ።
ኃጢአት እንደሌለባት ነው ወይ የሚናገረው? ታዲያ
ኃጢአት አለባት እያለ ነው እዚህ ጋር።
ጸጋ ሲጀምር እኮ አንቺ ነሽ አሳይኝ። ኃጢአት የለባትም የምትይኝ ከሆነ አሳይኝ እኮ አልኩሽ። አሁን ግምት አይደለም። የሱ
እኔ ግምት እኛ በፍጹም ግምት አናወራም።
አሁን ገዛ ግዙ
ግምት አውርተንም አናውቅም።
እኮ ዱቄት ማብኳት ፈልጋ ነው። እሺ ትችያለሽ፣ ችግር የለም። እሺ የኔ ፍቅር እሺ የኔ ፍቅር thank you የኔ ቆንጆ። እሺ እሺ የኔ ፍቅር እሺ sorry guys። So ይኸውልሽ አሁን ማሳየት ያለብሽ ምንድን ነው? ኢየሱስ ክርስቶስ ለማርያም እንዳልሞተ፣ ኢየሱስ ክርስቶስ ማርያም ለማርያም ምንም የከፈለው ዋጋ እንደሌለ፣ በመስቀሉ ስራ ማርያም እንዳላለፈች፣ በእግዚአብሔር ልጅ በክርስቶስ ኢየሱስ አምና የእግዚአብሔር ልጅ እንዳልሆነች የሚያሳይ አንድ የመጽሐፍ ቅዱስ ማስረጃ አልሰጠሽኝም እስካሁን ድረስ።
እስቲ እሷ ኃጢአተኛ ነች፣ ሞታ እሷ ኃጢአተኛ ነች።
በቃ አንቺን ነው እየጠየቅኩ ያለሽ።
ኃጢአተኛ ናት፣ ኃጢአት አለባት አልዳነችም የሚለው ስጠኝ አንተ።
አንቺ መመለስ መመለስ ካልቻልሽ እህት
እኔ ሰጥቻለሁ።
እኔ አልዳነችም የሚል ንግግር ከአንደበቴ ሰምተሻል?
አልሞተችም የሚለው ማለት አልዳነችም የሚል አልዳነችም ኃጢአት አለባት
እህት አለ ቲቲ በደንብ ስሚኝ። እኔ ቲቲ የተደማመጠ እኔ አልዳነችም የሚል ንግግር ከኔ አንደበት ሰምተሻል?
እኮ ስጠኝ እኮ ነው ያልኩት።
አልሰማሽም።
እኔ ድናለች ነው ድናለች ነው።
አልሰማሽም። እኔ አምናለሁ፣ እንዴት እንደዳነችም አውቃለሁ። አንቺ ግን አታውቂም እንዴት እንደዳነች። አየሽ፣ ልዩነቱ እሱ ነው። እኔ አውቃለሁ።
በጣም ነው
እኛ የወንጌል አማኞች ማርያም እንዴት እንደዳነች እንዴት እንደጸደቀች እናምናለን፣ መረጃ አለን።
እስቲ ንገረኝ፣ አስረዳ ነው። እኔ ነገር እኔ ይኸውልህ
እናንተ ግን መረጃ የላችሁም ነው እያልን ያለው። መረጃ አለሽ?
ቲቲዬ እዚህ ምን ታደርጋለሽ?
አልዳነችም።
ለምን አንቺ ተዋህዶ ቤት አትጠይቂም? ጥያቄዎችን ተዋህዶ ቤት ኦርቶዶክስ ተዋህዶ መምህራኖች
እሺ፣ አንተም እታች ሆነህ እዛ ጠይቅ።
ጻድቅ ሰው ጻድቅ ናት፣ እሷ ጻድቅ ናት፣ ጻድቅ ናት።
በምን መረጃ በምንድን ነው የጸደቀችው?
ኃጢአት የለባትም፣
ቲቲዬ በምንድን ነው የጸደቀችው ማርያም?
ኃጢአት የለባትም።
እኮ ኃጢአት የለባትም የሚል ማስረጃ አልሰጠሽም።
በእግዚአብሔር ታስባ የኖረች ሴት ናት። ሴቶች የተለየች ናት። ይሄ ሙሉ ማስረጃ ሰጥቻለሁ።
ማስረጃ ስጭን።
ከዚህም በላይ እናንተ አልዳነችም የሚለው ካለ ሰጠኝ ስጠኝ።
አልሰጠሽንም። አንድም ጥቅስ ጠቅሰሽ አንድም ጥቅስ ጠቅሰሽ ማርያም ኃጢአት የለባትም በሕይወት ዘመንም ስትኖር ኃጢአት አልሰራችም የሚል ማስረጃ የለሽም ከግምት በስተቀር።
እስቲ ስጠኛ፣ አልዳነችም የሚለውን ስጠኝ አንተ እስቲ።
እኔ እኮ እኔ እሱን አላምንም።
ኃጢአት አለባት
እኔ አልዳነችም ብዬ አላምንም። እኔ ድናለች ብዬ ነው ማምነው። ድናለች ብዬ ግን ሳምን በመረጃ ነው፣ መረጃ አለኝ።
ታዲያ በቃ
አንቺ ግን ያለ መረጃ ቆይ ታለ ተረጋጊ።
አይ ያለ መረጃ እሷ ኃጢአት የለባትም፣ ጻድቅ ናት።
ያለ መረጃ ነው የምታምኚው። መረጃሽ ምንድን ነው? ምን እኮ ጻድቅ የሆነችው እንዴት ነው?
እግዚአብሔር ለኃጥአን ነው እንጂ ለጻድቃን ነው እንጂ ልንገርህ
እንዴት ነው ጻድቅ የሆነችው? እንዴ ጻድቅ የሆነችው እንዴት ነው? በጣም simple ጥያቄ እኮ ነው guys፣ ኦርቶዶክሲያን እየጠየቅን ያለ። ይሄ እኮ ለክርስቲያን በጣም ቀላል ጥያቄ እኮ ነው። እንዴት ነው ማርያም የጸደቀችው? So simple question brothers፣ በጣም simple ጥያቄ ማለት ይሄ በቃ ወተት እንደ መሰረታዊ የመጀመሪያ እኮ ትምህርት እኮ ነው guys፣ የመጀመሪያ ትምህርት ማለት ነው።
ታስባ የኖረች ሴት ከሴቶች የተለየች ሴት ተብላ ጻድቅ ስለሆነች ለእሷ አልመጣም እግዚአብሔር ለኃጥአን ነው።
አይልም ቃሉ አይልም። በእግዚአብሔር ቃል ላይ አትዋሽ፣ በእግዚአብሔር ቃል ላይ አትዋሽ። ከሴቶች ተለይታ የሚል ቃል የለም የእግዚአብሔር ቃል ውስጥ።
እንግዲህ ብዙ አለ። አሁን ስራ ላይ የሆንኩ ስለሆነ እናንተ ጥያቄያችሁ በጣም እንትን ስላለኝ ነው እንጂ
በቃ በቃ ስራ ላይ ከሆንሽ በደንብ ከታች ሆነሽ ከታች ሆነሽ ስሚ።
አልዳነችም የሚለውን እስቲ
በቃ ከታች ሆነሽ ስሚ brothers፣ ምን ያህል እየሸወዳችሁ ዘመናችሁን በከንቱ እየጨረሳችሁ እንደሆነ ግን አስተውሉ፣ አስተውሉ። በቃ አንድ ክርስቲያን ለመዳኑ ለመጽደቁ ሰው ደግሞ እንዴት እንደሚጸድቅና እንደሚድን ካላወቀ ክርስቲያን አይደለም brothers፣ ክርስቲያን አይደለም። ወንጌሉ እዛ ጋ እኮ ነው ወገኖቼ፣ አይደል እንዴ? ወንጌል እኮ እሱ እኮ ነው፣ የምስራች እኮ ነው። ያንን የምስራች ያላወቀ ያልተረዳ ሰው guys በቃ he's not Christian። ለዚህ ነው ሃይማኖት አያድንም የምንለው። አይ አያድንም የምንለው ለዚህ ነው። ሃይማኖት አላችሁ፣ ወግ አላችሁ፣ ስርዓት አላችሁ፣ ግን የእግዚአብሔር የሆነው እምነት ግን የላችሁም።
አትድንም brother፣ ልድን አልችልም እኔ እንደዚህ ማምን ከሆነ። እሺ ዚዚ እንዴት ነሽ? ወይ እንዴት ነህ?
ደከመ ብቻህን ልረዳ እችላለሁ።
ሰላም ለእናንተ ይሁን።
እሺ ቅዱሴ።
ሰላም ለእናንተ ይሁን።
እህታችን ተቀበል። እሺ በየተራ እናወራለን።
አንዴ
አንዴ ዚዚን ቅዱሴ ያወራትና ከዛ እንቀጥላለን።
እሺ።
Tap tap ኡን ግን 1,000 1 ሚሊዮን እናስገባው። እሺ ወገኖች ተባረኩልኝ። በጣም tap tap ይደረግ። ቀጥል።
Tap tap ኡ 500 ምናምን ነው። 1 ሚሊዮን ሙሉ። እሺ ዚዚ ይሰማሃል? Or ይሰማሻል? ዜድ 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 እሺ ልትሰማ
Mute ነሽ እያወራሽ ከሆነ mute መሆኗን ካላወቀች ትሄድ።
ጄሪ አንቺን አይደለም። Okay። እሺ ጄሪ ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን። እንዴት ናችሁ?
ጌታ ይባረክ። ከየት ቤተ እምነት ነው?
ከኦርቶዶክሳውያን።
እሺ ኦርቶዶክሳውያን ማርያም ድናለች?
እሱን እንድታስረዱኝ ነው የምፈልገው፣ መረዳት ስለምፈልግ ግራ የተጋባ እምነት ውስጥ ነው ያለሁት።
ጄሪ ማለት ጽፈሽልኛል በዋትሳፕ?
አዎ።
እና እኮ ደውይልኝ ብዬሽ ነበር፣ አልደወልሽልኝም።
ጽፌልሃለሁ፣ አልመለስክልኝም። መዳን ፈልጌ ነው።
አይ ነው። Okay፣ ዱባይ ነው አይደል ያለሽው?
ኳታር።
ኳታር። Okay። ስለዚህ ይሄ live ሲያልቅ ቀጥታ ታስታውሽኛለሽ? ልደውልልሽ?
እሺ፣ ታስረዳኛለህ አይደል? አዎ፣ እሺ። ማወቅ ስለፈለግኩ ነው። ዳኒ የሚናገረው ነገር እየሰማው ስለሆነ ማወቅ እፈልጋለሁ። ግራ የተጋባ ውስጥ ነው ያለሁት።
በቃ አሁኑኑ ይሄ live እንደውም አሁን እኔ በሌላ ጉዳይ ስላለኝ ከ live መሀል ላይ ስለምወጣ አስታውሽኝ እሺ please።
እሺ።
አሁን ቀጥታ እደውልልሻለሁ።
እሺ።
ስለሚሰራ ስልክ ቀጥታ እደውልልሻለሁ። እሺ።
ጄሪ በውስጥ በደንብ አውሪው። ለመዳን እና ለመወሰን ደግሞ ጊዜ አትውሰጂ፣ ጊዜ አትውሰጂ።
እሺ።
ምክንያቱም መጽሐፍ ሲናገር የመዳን ቀን አሁን ነው ነው የሚለው፣ ነገ የኛ አይደለም። እግዚአብሔር ባዘጋጀው የመዳን ተስፋ ውስጥ ገብተሽ እንድትድኚ ማለት ነው። ቅዱሴን በውስጥ አውሪው ይወጣል። ተባረክ።
እሺ።
ንገሪያቸው፣ ድራማ ነው ምናምን ለሚሉ ሰዎች ኦርቶዶክስ መሆንሽን ንገሪያቸው።
ኦርቶዶክስ ነኝ።
እሺ thank you ጄሪ፣ እደውልልሻለሁ። ላኪልኝ please። Truth love አራት ደበቅ። ተው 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 ተው። እሺ ብሩ ብርሃን፣ ሰላም ብሩ ብርሃን።
ሰላም ሰላም ለእናንተ ይሁን።
አሜን አሜን። ከየት ቤተ እምነት ነው?
ከኢትዮጵያ ኦርቶዶክስ ተዋሕዶ።
Okay ወንድማችን እንኳን ደህና መጣ። በኦርቶዶክሳውያን ማርያም ድናለች?
እሺ እግዚአብሔር ይመስገን። በቅድሚያ live ኣችሁን ስከታተል እንደቆየው ልነግራችሁ እፈልጋለሁ። ያው comment ላይ የሚያያችሁ ነበር ብዬ አስባለሁ።
እሺ።
በመሰረቱ እመቤታችን ቅድስት ድንግል ማርያም የጌታችን የአምላካችን እናት የኢትዮጵያ ኦርቶዶክስ ተዋሕዶ ድናለች ብላ ነው የምታምነው።
Okay።
አሁን ጥያቄው በምን ድናለች ነው አይደለ?
ለዛ ደግሞ አንተ
እንዴት ነው የዳነችው ነው ጥያቄው ይመስለኛል።
በትክክል thank you ስለተረዳህን። እስካሁን አንድ የሚረዳን ነው።
አዎ፣ አይ የእውነት ልንገርህ ማውራት ማልችልበት ቦታ ስለነበርኩ ወጣ ብዬ ስራ ላይ ስለነበርኩ ወጣ ብዬ እኔ የኔን እምነት የኔን አተያይ አካፍያችሁ ልወርድ ነው የገባሁት እንጂ ብዙ ጊዜም የለኝም።
ዳኒንም
Actually ጊዜያችሁንም አልወስድም የእናንተን።
እሺ የአንተን እምነት ወይስ ቤተ ክርስቲያኒቱን?
እኔ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ ነኝ እኮ።
አዎ። ስለዚህ የአንተን እምነት ሳይሆን እንዳለህበት ቤተ እምነት እንደ ኦርቶዶክስ ማርያም በዚህ በኩል ድናለች፣ እንዲህ ነው የዳነችው ብለህ ነው አይደለም የምታስረዳን?
አሁን ቅዱስ አሁን ይኸውልህ 1100 ሰው የተከታተለው እኔ live።
እሺ።
ስለዚህ እኔ የማወራው የኢትዮጵያ ኦርቶዶክስ ተዋሕዶ አለሁበት ብዬ የማምንበትን እምነት ስለሆነ ማወራው።
Thank you። እሺ ድናለች ካልከን ምን ታደርጋለህ መሰለህ? ማስረጃ ከመጽሐፍ ቅዱስ ላይ ይሄው እንዲህ ነው የዳነችው ብለህ ታስረዳንና ከዛ exegesis ታደርገዋለህ የጠቀስከውን ቃል ከዛ ደግሞ ታስረዳናል፣ ትተረጉመዋለህ ማለት ነው። ስለዚህ ቀጥታ ከማስረጃው ወደ ሀሳቡ እንሄዳለን ማለት ነው። ማርያም እንዴት ነው የዳነችው?
Okay good። መዳኗን መጽሐፍ ቅዱስ የጌታችን የአምላካችን እናት መሆኗን ያስረዳል አይደል? መጽሐፍ ቅዱስ።
እሱን ታምናላችሁ?
የጌታ ኢየሱስ ክርስቶስ እናት መሆኗን bro እኛ ብቻ ሳንሆን አይሁዳውያንም ሙስሊሙም ሁሉም ያምናል። እሱ ላይ አይደለም ዳውት እያደረግን ያለ ነው። አሁን እንዴት ዳነች የሚለውን ጥያቄ ነው እየጠየቅኩ ያለሁት። ከዛ ምን ታደርጋለህ አንተ? እንዲህ ነው የዳነችው ብለህ ነው ከራስህ ተነስተህ ነው የምትመልሰው። እኔን አይደለም የምትጠይቀው። ምክንያቱም ለቤተ ክርስቲያኒቷ መልስ የምንሰጠው እኔና ዳኒ or ቴዳ አይደለንም። ስለዚህ ቤተ ክርስቲያኒቷ ማርያም እንዲህ ነው የዳነችው ብላ ነው የምታስተምረው። ስለዚህ ብለህ እንደዛ ነው እኔም በመጠየቅ ሳይሆን ትምህርቱን በማስረዳት። ስለዚህ እንዴት ነው የዳነችው ብለህ ነው የምታምነው?
አምላክን በመውለዷ፣ ምልዕተ ጸጋ በመሆኗ። ሌላ አምላክን የወለደ ሰው አለ እንዴ?
አምላክን በመውለዷ ማስረጃ አለ?
አምላክን ወልዶ የሚያውቅ ሰው አለ ቅዱሴ?
ይሄ እኮ ነው ችግራችሁ። ከኛ ጥያቄ እኛ ለኦርቶዶክስ የምንመልሰው እኛ አይደለንም። ሰው ብዙ ጊዜ የሚሳሳተው bro ምን መሰለህ፣ እኔ ጋር አይደለም፣ እኔ ሲኖዶስ አይደለም ወይም ሊቃውንት ጉባኤ አይደለም፣ ከኔ አይደለም የኦርቶዶክስን ጥያቄ ስንጠይቃችሁ መልስ የምታገኙት or ከዳኒ አይደለም። አሁን እኔ አምላክን ስለመውለድ አለመውለድ አላልኩም። ቅድም ነገርኳ። ጌታ ኢየሱስ ክርስቶስን ወልዳለች። Period። አሁን እንዴት ዳነችን brother፣ እንዴት ዳነች?
እንዴ ምልዕተ ጸጋ ናት እኮ፣ ጸጋ የሞላባት ናት። መልአኩ ይሄንን እኮ መስክሯል። መጽሐፍ ቅዱስ ላይ በግልጽ ተቀምጧል።
ምልዕተ ጸጋ እንዴት ሆነች አልሆነች አይደለም። እውነት ነው ጸጋ የሞላብሽ ብሏል። ግን እንዴት ዳነች? ስለ ጸጋው አይደለም ጥያቄ። I'm asking you bro፣ እንዴት ነው የዳነችው? ጸጋ የሞላባት ናት ብሏል፣ እንደዚህ ብሏል ሳይሆን ይሄው እንዲህ ስላደረገች ነው የዳነችው ብለህ ማስረጃውን ትናገረናለህ እንጂ የጌታችን የኢየሱስ እናት እውነት ነው ጸጋ የሞላባት ናት። እሱን አስረዳን እስቲ እንዴት ዳነች የሚለው ብሮኪ።
Good። እሺ እንግዲህ እኔ ማምነው የምከተለው እመቤታችን አምላክን ለመውለድ ብቁ ሆና የተገባት ሆና የተገኘች ናት አይደለ? እንግዲህ መዳን ወይም ደግሞ የሚዳነው ቆይ ቆይ ቅዱስ እኔ ደግሞ ላውራ።
አልተረዳኸኝም ጥያቄ። እሺ አውራ።
ቆይ ቅዱስ እኔ ላውራ።
ሀሳቤን ይዘህ በደንብ አውራ።
ብዙ ጊዜ አልወስድም ስለ እውነት። አዎ ጊዜ አልወስድም፣ ጊዜ አልወስድም።
እሺ።
ስለ እመቤታችን ቅድም ብሏል ዳኒ፣ sensitive issue ነው። ኦርቶዶክሳውያን ሲገቡ ይህንን ጉዳይ ሲነሳ sensitive issue ነው ተብሏል። አዎ እርግጥ ነው የአምላክ እናት በመሆኗ። አሁን ድናለች። መዳን ምንድን ነው ብሎ አንድ ወንድሜ ሲጠይቀው ቅድም ከየትኛውም ከፈለከው ከስጋም ይሁን ከመንፈሳዊ ሕይወትም አንጻር ይኸው አለ። አሁን ጥያቄው ማርያም ድናለች ወይ ነው። እመቤታችን ቅድስት ድንግል ማርያም ድናለች ብለን እኛ የምናምነው በሙሉ በተገባ አምላክን ለመውለድ በተገባ ብቁ ምሉ ሆና የተገኘች ብቸኛ ብቸኛ ሰው እሷ ሆና በመገኘቷ ነው ድናለች ብለን የምናምነው።
እሱን እኮ ነው መጽሐፍ ቅዱሳዊ የምታደርገው ብሩክዬ። ለምን መሰለ ማስቆመ፣ ትህትናህን አደንቃለሁ ወንድሜ። ግን አሁን እየጠየቅኩ ያለሁት ጌታን ስለመውለዷ ጸጋ ስለመሙላቱ አመንን እኮ ነው አለን። ግን እንዴት ዳነች? ከዘላለም ሞት ከዘላለም ፍርድ እንዴት ዳነች? ይኸው እንዲህ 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 አርጋ ነው የዳነችው። ይሄንን እንደዚህ በማድረግ አይደለ ሰው የሚድነው እንዲህ በማድረግ እንዲህ በማድረግ ነው። ስለዚህ ይሄንን እንደዚህ አርጋ እንደዚህ አርጋ ተቀብላ ይሄው ድናለች። በቃ ይሄን መጽሐፍ ቅዱሳዊ የምታደርግልን እንጂ ጌታን ስለመውለዷማ እኛ እኮ በደንብ አድርገን ነው ምናምነው። እሱን አይደለም እየጠየቅኩ ያለሁት እንዴት ዳነችን? ለመዳኗስ ማስረጃ ምንድን ነው? የመጽሐፍ ቅዱስ ክፍል ምን ታደርጋለህ? ከሀሳብ አትነሳ፣ ከእግዚአብሔር ቃል ተነስና ወደ ሀሳብ ሂድ እና እንዴት እንደዳነች አሳየን።
Okay፣ ተወሰነች የመጽሐፍ ቅዱስ verse ላንብብልህ።
እሺ።
Okay፣ የሉቃስ ወንጌል ቅድምም ሲነሳ ነበር በተደጋጋሚ። እያዳመጥከኝ ነው ቅዱሴ?
እየሰማሁ ነው ወዳጅ። ወደ ማስረጃው ሉቃስ ስንት ላውጣልህ?
28 ላይ፣ አዎ፣ 1 እና 1:28 ላይ።
እሺ ላንብብልህ። ይኸው ሉቃስ 1 1:28።
አይደለም?
ስለዚህ አሁን የምትሰጠን ማስረጃ ማርያም እንግዲህ እንደዳነች ነው የምትነግረን። ማንን በመውለድ ዳነች ነው ያልከን? ጌታ ኢየሱስን በመውለድ።
አምላክን።
ጌታ ኢየሱስን ነው አይደለ የወለደችው?
አዎ፣ አምላክን፣ አምላክ አይደል ጌታ ኢየሱስ?
ጌታ ኢየሱስን እያልኩ ነው። እኔ እኮ አምላክ ነው አይደለም እያልኩ ነው። ጌታ ኢየሱስን በመውለድ ነው አይደለ?
አሁን
እና እዚህ ጋር ሉቃስ 1:28 ላይ ደግሞ ገና ጌታ ኢየሱስን እኮ አልወለደችም።
Okay እሺ።
ገብርኤል መጥቶ ሲነግራት ነው የዳነችው።
Okay፣ አሁን እኔ ላንብብልህና verse ኡን ከዛ ከቃል ተነስተህ ወደ ሀሳብ ናልኝ አላልከኝም?
Thank you፣ ሄድሽ።
መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። አይደል?
አዎ።
Good። ስለዚህ እመቤታችን ከስነ ፍጥረቱ ከሴቶች ከሁሉም አምላክን ለመቀበል አምላክን ለመውለድ ዝግጁ ሆና ተገኝታለች።
ከስነ ፍጥረቱ የሚል ማስረጃ ስጠኝ።
ቅድም እኮ ጠየቅኩህ ቅዱሴ። አምላክን የወለደ ሌላ ሰው አለ እንዴ?
Okay፣ ማርያም ከሴቶች መካከል የተለየች ናት።
Definitely።
ማስረጃ ስጠኝ የተለየች የሚለው ነው።
አንቺ ከሴቶች ተለይተሽ የተባረክሽ ነሽ ይላል መጽሐፍ ቅዱስ። መልአኩ ቅዱስ ገብርኤል እኮ ይህንን መስክሯል።
የቱ ጋር ነው የሚለው? ከሴቶች ተለይተሽ የሚለው የቱ ጋር ነው የሚለው?
መልአኩ ቅዱስ ገብርኤል እርሷን መጥቶ ሲያበስራት
እዛው ላይ ነው። 1:28 ላይ ከሴቶች ተለይተሽ የምትሉት ኦርቶዶክሳውያን ናችሁ እንጂ መጽሐፍ ቅዱስ አይልም። የት ነው ከሴቶች ተለይተሽ የሚለው? አንብበናስ። ጎበዞች tap tap ኡ 670 ሺህ ደርሷል ወዳጆቼ፣ 1 ሚሊዮን እናስገባው። Copy link ኣችንም ደግሞ 50 ሺህ ይግባ። የተባረካችሁ ክርስቲያኖች ጌታ ኢየሱስ ይባርካችሁ። ሁል ጊዜ በአገልግሎታችን ጎን ስለምትቆሙ፣ copy link ስለምታደርጉ ጌታ ይባርካችሁ። እሺ ብሩክዬ፣ ብሩክዬ መጽሐፍ ቅዱስ እኛ ጋርም አለ። ድንገት ከፈለክና pause ላይ አትሆንብን please። ዳኒ የቆየብን።
ወይ ስልክ ገብቶበት ይሆናል። ወደ እንትን እንሂድ፣ መሌ እንሂድ።
እሺ መሌን ውሰደው። እሺ።
Guys በጣም አንድ መልእክት ብቻ share ይደረግ፣ በጣም share ይደረግ። ጸጋ ይብዛላችሁ። ዩቲዩብ ላይ እየተላለፈ ነው ያለው። ዩቲዩብ ላይ ያላችሁ ሰዎች share አድርጉት። ፌስቡክ ላይም እየተላለፈ ነው ያለው እና ቅድም ስናወራ ነበር። በቻላችሁት መጠን YouTuber ኦች live የምናስተላልፈውን ፕሮግራም please live አታስተላልፉ። ምክንያቱም ለአገልግሎት ይህንን ዩቲዩብ ስለምንፈልገው ማለት ነው፣ ስለምንፈልገው ከቻላችሁ ቀርታችሁ ለማስተላለፍ ሞክሩ። ጌታ ጸጋውን ያብዛላችሁ። So አሁን ላይ እየተላለፈ ያለው በእኔ page ላይ አለ አንድ ዳንኤል ይልማ የሚል። ስለዚህ share አድርጉት ለብዙ ሰዎች እንዲደርስ። ተባረኩልኝ። Share tap tap ኡ ግን በጣም ከፍ ይበል ከዚህ በላይ ማለት ነውና እንቀጥላለን። መሌን ተቀበለው ቅዱሴ።
ብሩ መጥቷል መሰለኝ ዳኒ፣ ብሩ መጥቷል።
አለው አለው አለው።
እሺ ከሴቶች ተለይተሽ የሚል አገኘ?
No፣ እየፈለኩ እኮ አልነበረም፣ ጠይቄህ ነበር።
ከሴቶች ተለይተሽ የሚለውን እኮ እኔ ነኝ የጠየቅኩ። ከሴቶች ተለይተሽ የሚል ከየት ነው ያገኘኸው?
Okay፣
ከሴቶች ተለይተሽ ይላል አልከኝ እና ከየት ነው ያገኘኸው?
በመጽሐፍ ቅዱስ ውስጥ በመጽሐፍ ቅዱስ ውስጥ ወይም ደግሞ በየትኛውም ሃይማኖት አስተምሮ ውስጥ አምላክን ወልዶ የሚያውቅ አንተ የምታውቀው ሴት አለ?
እኔ እሱን እየጠየቅኩ አይደለም ወዳጅ፣ የጠየቅኩ አንድ ጥያቄ ነው። ከሴቶች ተለይተሽ የሚለውን ሀሳብ ከየት ነው ከመጽሐፍ ቅዱስ ላይ ያገኘኸው? ማስረጃ አለኝ ብለሃል።
አምላክን መውለዷ ብቻውን ከሴቶች የተለየች ያደርጋታል እመቤታችንን።
ማስረጃ ማስረጃ መጽሐፍ ቅዱሱ ብለሃል። መጽሐፍ ቅዱስ ብለሃል። መጽሐፍ ቅዱስ ከሴቶች ተለይተሽ የተለየሽ ነሽ የሚል ሀሳብ አለው አልክ። መጽሐፍ ቅዱሱ ላይ ዋሽተሃል። ከየት ነው ያገኘው? እሱን አውጥተህ አሳየን።
No way, no way፣ አልዋሸውም ቅዱሴ፣ አልዋሸውም።
እሺ አውጣው፣ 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 አውጣውና አንብበልኝ።
ይሄ ይኸውልህ አድምጠኝ ቅዱሴ፣ አድምጠኛ።
አውጣው፣ አውጣው፣ አውጣው ማስረጃውን brother። ሌላ ሀሳቡን ወንድሜ ይሰማሃል።
ቅዱሴ አንተ እመቤታችን አምላክን አለመውለዷን አንተ እመቤታችን አምላክን አለመውለዷን
እኔ አልጠየቅኩህም እሱን እኔ አልጠየቅኩህም ወዳጄ። እንዴ የጠየቅኩህ ምንድን ነው?
ከሞ ይኸውልህ
ከሴቶች ተለይተሽ የሚል ኦርቶዶክሳውያን እየሰማኸኝ ወዳጄ እባክህ፣ ብዙ ሰው ነው የተከታተለ ያለው።
እኔ ቆይ ቅዱሴ፣ ቅዱሴ መግቢያ ላይ የነገርኩ ነገር አለ።
ቀስ ብለን ተማማር
ቅዱሴ ቆይ ቆይ፣ አንደኛ እኔ በእንደዚህ አይነት level አይደለም discuss ማድረግ የምፈልገው።
Brother፣ እየጠየቅኩ ነው። ቆይ አትበለኝ፣ ቆይ አትበለኝ፣ ቆይ አትበለኝ ወዳጄ። እኔ እኮ እየጠየቅኩ ነው። ከየት ነው ጥያቄን please ስማኝ ወዳጄ እባክህ። ከየት ነው ማርያም ከሴቶች ሁሉ የተለየች ናት የሚለውን ከየት ነው ያገኘኸው? ማስረጃውን አምጣ፣ ጥቅሱን ስጠኝ። ቀጥል ወዳጄ። ብሩኪ እያወራ ከሆነ mute ን አንሳ። በቃ የምትቸገሩት ለዚህ ነው። የለም ከሴቶች ተለይተሽ የሚል ከብሉይ ኪዳን ከዘፍጥረት እስከ ራእይ ብትመለከቱ ከሴቶች ተለይተሽ የሚል የተጻፈ መጽሐፍ ቅዱሳዊ ጥቅስ የለም ወዳጅ።
አንተ አሁን ጊዜ ከመውሰድና ጉንጭ ከማልፋት ባለፈ ሁለተኛ ከሴቶች ቆይ ቆይ እኔ አልጠየቅኩም።
አይደለም። ጌታን መውለዷ ብቻውን በቂ ነው። ቅዱሴ
ጌታን ወለደች አልወለደች ምን አልኩኝ? ከሴቶች ተለይተሽ የሚል አለ አልከኝ። አለ ወይ?
እሱ ይለያታል። እሱ ይለያታል።
የለማ። እኔ ይለያታል ሀሳቤን
እሱ ይለያታል።
መጽሐፍ ቅዱስ ላይ ተለይተሽ የሚል አለ?
ወደ ሀሳብ መጣሁልህ እኮ፣ ከመጽሐፍ ቅዱስ ተነስቼ ወደ ሀሳብ መጣሁልህ።
መጽሐፉ ላይ ነው የምልህ። መጽሐፉ ላይ በቀጥታ ከሴቶች ተለይተሽ የሚል አለ?
እመቤታችን ከሴቶች ልዩ መሆኗን እኮ እሱ ያሳያል።
እኔ እየጠየቅኩ ነው። መጽሐፍ ቅዱስ ላይ ከሴቶች ተለይተሽ የሚል አለ ወይ? ከዛ በኋላ አለ ወይ የለም ትልና ይኸውልህ፣ ቃል በቃል የለም
መጽሐፍ ቅዱስ ላይ ቃል መጽሐፍ ቅዱስ ላይ ሁሉም ነገር ቃል በቃል ተጽፏል ብለህ ታምናለህ?
Thank you so much። ስለዚህ መጽሐፍ ቅዱስ ላይ ከሴቶች ተለይተሽ የሚል ከዛሬ ጀምሮ ኦርቶዶክሳውያን ከዚህ ትምህርት ውሰዱ። ከሴቶች ተለይተሽ የሚል ምንም መጽሐፍ ቅዱስ ላይ የተጻፈ ሀሳብ የለም።